ሰላም ጤና ይስጥልን ውድ የጠባቧ ደጅ ቤተሰቦች፣ እንደምን ሰነበታችሁ፣ እንደምን ዋላችሁ? ሁላችሁም በያላችሁበት አክብሮታዊ ሰላምታችን ይድረሳችሁ። ይህ ጠባቧ ደጅ የተሰኘ ዘወትር እንግዲህ ባልተመደበ መርሃ ግብር የሚቀርብ፣ ወደ ጠባቧ ደጅ የሚያቀርብ መርሃ ግብር ነው። ባለፈው ሳምንት የተወሰኑ መርሃ ግብሮችን ለማየት ሞክረናል። በመሰረቱን ወደ ወንድነት ወይም ደግሞ ቤተሰብ መሰረት ያደረገ አንዳንድ ሊገቡብን የታሰቡ የተሳሳቱ አስተምህሮዎች በሸፍጥ መልክ እየገቡ መሆኑን ተረድተን ለመጠቆም ሞክረናል። እንዲሁም ከወንድሜ ሄኖክ አባወራው ጋር በመሆን ነው ይህንን መርሃ ግብር የምናደርስላችሁ። እንግዲህ ባለፈው መርሃ ግብር ለምንወዳችሁ ሁሉ ብለን ያደረስንላችሁ ድልድል በተሰኘ ፕሮጀክት ዙሪያ ያጠነጠነ መርሃ ግብር ነበር። በዛ መርሃ ግብር ከየት ተነስቶ የት እንዳደረሰን ለመጠቆም በአራት ክፍሎች ሙከራ አድርገናል ማለት ነው። ዛሬ ደግሞ ወደ ውስጥ በመግባት ፕሮጀክቱ ምን ይላል የሚለውን የምንዳስስ ይሆናል። ከዛ በፊት ግን ሄኖክ የባለፈውን በአጭሩ በማስታወስ የሚቀጥል ይሆናል። እንግዲህ ወደ መርሃ ግብሩ እመራችኋለሁ። ሄኖክ፣ እንደምን አመሸህ? ሰላም ነህ ወይ?
እግዚአብሔር ይመስገን። ክብሩ ይስፋ መድኃኔዓለም። እንዴት አመሸህ?
አሜን አሜን። እንግዲህ ወደ ጠቆምኩት አቅጣጫ መቀጠል ትችላለህ። በዚሁ እንጀምራለን።
መልካም። እንግዲህ ባለፈው የፕሮጀክት ድልድልን ዓላማ ወይም ደግሞ ስለ ፕሮጀክት ድልድል ከማውራታችን በፊት ፕሮጀክት ድልድል ራሱ የሚጠቀምበትን approach፣ እንዴት ከፍተኛውን የዩክሪ ፕሮጀክቶች በጀት which means ወደ 1.3 አካባቢ በእነሱ ፓውንድ፣ ሚሊዮን ፓውንድ፣ በእኛ ደግሞ ወደ 1 ቢሊዮን ብር ነው ያገኘውና የ4 ዓመት ፕሮጀክት ያን እንዴት ሊያገኝ እንደቻለ የተጠቀመበትን approach አንስተን አውርተናል። የ decolonial approach የሚባለው ማለት ነው። እዚህ ጋር መጥቶ እኛ ጋር ይሄን ፕሮጀክት ሲዘረጋ gender based violence፣ ጾታን መሰረት ያደረገ የቤት ውስጥ ጥቃትን decolonial በሆነ approach እንዴት ማስወገድ እንችላለን ከሃይማኖትና ሃይማኖት sensitive ከሆኑ ጋር በማንሳት በሚል ነበረ። እና የበለጠ decolonial approach የሚባለው ወይም ደግሞ አሁን አሁን UK፣ United Kingdom ላይ decolonizing የሚባሉ ፕሮጀክቶች አሉ። Decolonizing፣ ለምሳሌ decolonizing museum፣ decolonizing university፣ decolonizing theater፣ decolonizing እየተባለ ብቻ ይህንን ነገር decolonize ባደረገ መልኩ መረዳት የሚሉ ፈሊጥ አምጥተዋል ከጥቂት ዓመታት ወዲህ። እና ይህንን አንስተን ነበር ባለፈው ስንወያይ የነበረው። እሱን ነካ ነካ አድርጌ ለማስታወስ ያክል ወደ ዛሬው ጉዳያችን እንገባለን። ይሄ እንግዲህ decolonizing approach ራሳቸው የዩናይትድ ኪንግደም፣ የእንግሊዝ ሀገር ነዋሪዎች ራሳቸው በተለይ የሀገራቸውና የቤተክርስቲያናቸውን ጉዳይ ግድ የሚላቸው ሰዎች በጣም ያማረራቸውና በቃን ያሉት ጉዳይ ነው። በተለይ አሁን ላይ ይሄ woke የተባለውን culture like transgenderism፣ ከ feminism ጋር ተከታትሎ የመጡ transgenderism፣ የግብረ ሰዶማዊነትን፣ homosexuality ን፣ ሌላም ደግሞ ከግብረ ሰዶማዊነትም አልፎ ደግሞ እነዚህን የመሰሉ ጠባያት ያላቸውን ሰዎች፣ እነዚህን የመሰለ ዝንባሌ ያላቸውን ሰዎች ወደ ቤተክርስቲያኗ በማምጣት ጳጳስም እስከ ማድረግ፣ የሴት ጳጳስም፣ የሴት ካህንም፣ የግብረ ሰዶማዊ ካህንም እንደዚህ አይነት እስከ ማምጣት ያደረሰብን ይሄ ነው። ትውልዳችን ያበላሸብን ይሄ ነው። ይሄ ደግሞ ከፍተኛ ብር ከግብር ከፋዩ ህብረተሰብ እየተሰበሰበ ነው እና የሚደጎመው ወይም ደግሞ ለጥናት እየተባለ የሚበተነው ይህን ነገር ቢቀርብን እያሉ ብዙዎቹ አቤቱታ እያሰሙ ነው። እኛ ጋር ግን እንደ አዲስ፣ እኛ ጋር ብቻ አይደለም actually፣ በመላው በተለይ የ South Global ይሉታል እነሱ፣ ከእነሱ hemisphere፣ ከእነሱ ንፍቀ ክበብ በታች የሆነውን በተለይ አፍሪካን፣ ኤዥያ፣ ደቡብ ኤዥያ እና አፍሪካን የተመለከተውን አካባቢ በ decolonizing approach like አካባቢውን indigenous በሆነ አገር በቀል የሆነ እውቀት ያለበትን ችግር መቅረፍ የሚሉ ፕሮጀክት ነው የሚዘረጉበት። ነገር ግን ቁም ነገሩ ያ አይደለም። ልክ እነሱ ሀገር እንደተደረገው ሸፍጥ ትውልዱን ማበላሸት ነው ስራቸው። እንዳልኩ ትልቁ የሚጠቀሙበት ነገር የፌሚኒስቱን መንገድ ነው የሚሄዱት፣ በተለይ ጾታን መሰረት ያደረገ ጥቃት ከሚባለው ጋር ማለት ነው። እና ይሄ decolonizing approach ፕሮጀክት ድልድል የተጠቀመበት ወይም ደግሞ ፕሮጀክት ድልድል ይዞት የመጣ የዩናይትድ ኪንግደም Research and Innovation Center፣ ይሄ ዩክሪ የሚባለው ከፍተኛ በጀት የመደበለት ነው። ይህንን ፕሮጀክት ነው እንግዲህ እሷ ይዛ የመጣችው። ባለፈው ሳምንት ባለፈው የነበሩት እንግዲህ ወደ አራት ክፍል የከፋፈልናቸው ቪዲዮዎች ላይ እንደምትረዱት decolonizing approach ተጠቅማ ሀገር ውስጥ ስትመጣ ትልቁ የነበረው ሀሳብ ወይም ደግሞ በአፋ በፊት ለፊት የሚቀርበው ነገር ምንድነው? ጾታን መሰረት ያደረገ የቤት ውስጥ ጥቃት፣ ጾታን መሰረት ያደረገ የትዳር አጋር ያው የባል ሚስት ላይ የሚያደርሰውን ጥቃት ማስወገድ ነው የሚባለው። ግን በውስጡ ሌሎች ሌሎች ሸፍጦች አሉ። ልክ እነሱ አገር አንገሸገሸን እንዳሉት ማለት ነው። ይሄንን ጉዳይ በራሳችሁ ሄዳችሁ ጠለቅ ብላችሁ ብትከታተሉት የ United Kingdom Research and Innovation የሚባለው ተቋም በጣም ብዙ ወደ 9 ቢሊዮን እስከ 10 ቢሊዮን ፓውንድ በአመት ይመድብለታል ለእንደዚህ አይነት ፕሮጀክቶች። በአመት ውስጥ በጣም ብዙ decolonizing የሚል ስም ያላቸው በጣም ብዙ ፕሮጀክቶች ለ research ሰሪዎች ወይም ደግሞ professorship፣ doctorship ለሚሰሩ ሰዎች ይሰጣሉ ብሮቹ ማለት ነው። ቁም ነገር ውስጥ እዛ ውስጥ ያሉ ቁም ነገሮች ግን ሲታዩ በተለይ እነዚህ investigative journalist የሚባሉት አካላቶች ሲያጠኑት በጣም nonsense ነው ነው የሚሉት። በጣም ትርጉም የለሽ፣ እንዲያውም ትውልዳችን ያበላሸ ነው የሚሉት። ውስጡ የሚጠቀሙት ቃላት decolonizing የተባለውን approach ተጠቅመው የሚጠቀሙት ቃላት፣ የሚሰሩት ጥናት ስትታዘቡት ምን ትርጉም እንዳለው ግራ ይገባል። እና ይሄም እኛም ጋር የመጣው ፕሮጀክት የዚሁ አካል ነው። ስለዚህ ባለፈው ሳምንት ያደረግነው ምንድነው? ይሄ decolonizing approach ማለት ምን ማለት ነው? ምንድነው ፋይዳው? ምንድነው እነሱ አገር ያተረፈላቸው ትርፍ? እኛ ሀገር ሲመጣ ምን ሊሰጠን የመጣው? በቅንነት የተቀበሉት አሁን የኛ ቤተክርስቲያን እንግዲህ ባለፈው አውርተናል ከአብርሃም ጋርም፣ የኛ ቤተክርስቲያን ልማትና ክርስቲያን የተራድኦ ኮሚሽን ነው አንዱ ፕሮጀክቱ ካለቀ በኋላ ወደ ትግበራ የሚገባበት የፕሮጀክቱን ጥናትና ምርምር ውጤት ተከትሎ፣ እንዲሁም ደግሞ ያው ከፕሮጀክቱ ከማለቁ በፊትም ደግሞ በአጋርነት እሱንም ጨምሮ ማህበረ ቅዱሳን፣ እነ ምርታ፣ እነ ፍኖት፣ እነ ሴታዊት፣ ሌሎችም የሴቶችን የህግ ባለሙያዎች አባላት፣ ሌሎችም ሌሎችም በጣም ብዙ ተሳትፎበታል። ያው ፕሮጀክቱ እንዳልኳችሁ ወደ 1 ቢሊዮን ብር ለ4 ዓመት የተያዘለት ፕሮጀክት ነው። ምንም የመኪና ኪራይ የለባቸው፣ የማሽነሪ ኪራይ የለባቸው፣ የህንፃ ኪራይ የለባቸው። ያን ያክል ትልቅ የሚባል ወጪ የለም ለዚህ ጥናት፣ ይህን ጥናት ለማካሄድ። እሷም ጥናቱን ስታካሄድ አብዛኛውን ጊዜ ትግራይ አክሱም ውስጥ አንዲት ጭቃ ቤት ነው አሳልፋ የነበረችው ረጅም ዓመት። ከዛ በኋላ ግን በጦርነቶቹ ምክንያት ወደዛም አልሄደችም። እዚሁ ሰሜን ሸዋና አዲስ አበባ ላይ ነበር ያሳለፈችው። እና 1 ቢሊዮን ብር ለምን ጉዳይ ወጣ ስትሉት ያው አጠራጣሪ ነው ጉዳዩ፣ ሌላ ዓላማ አለው ማለት ነው። ይሄ የማሽነሪ ግዢ፣ የእቃ ግዢ የሌለበት ጉዳይ ላይ እስክሪብቶና ወረቀት የስብሰባ አዳራሽ ብቻ ወጪ ያለበት ፕሮጀክት ላይ 1 ቢሊዮን ብር ሲመደብ ምን ሊኖር እንደሚችል መገመት ትችላላችሁ ከኋላው። ስለዚህ ይሄ ተካሂዶ እንግዲህ ፕሮጀክቱ ተሰጥቶ ወደ ኢትዮጵያ መጥቷል። ፕሮጀክቱ almost ከ October 2020 በፈረንጆቹ ማለት ነው። በፈረንጆቹ ከዛ ጊዜ ጀምሮ እስከ አሁኑ October 24 በፈረንጆቹ ነው እንግዲህ የምላችሁ እድሜው እስከዛ ድረስ ነው። እስከ በአሁኑ ዓመት November 2020 ተጀምሮ በዚህ ዓመት ነው የሚያልቅ ይሄ ፕሮጀክት። በዚህ ዓመት ሊያልቅ ሲል ግን ብዙ የምንጠረጠራቸው ነገሮች ተከስተዋል እዚህ ፕሮጀክት ላይ። እነሱንም ጭምር ዛሬ እንግዲህ ዳሰስ ዳሰስ እናደርጋቸዋለን፣ ለማየት እንሞክራለን። እንግዲህ ያው ይሄ እኛ የምናደርገው ጥናት ከምንም ከመረጃ ከአብዛኛው ሰው የተደበቀ፣ ከብዙሃኑ ሰው የተደበቀ ሂደት ሄደንበት አይደለም። Like እንደ investigative journalism የሆኑ ቢሮ ገብተን የሆነ ደብዳቤ አስገብተን ጠይቀን በሚስጥር ሰዎችን ስማቸውን አንጠቅስም ብለን በሚስጥር መረጃ ሰብስበን ምናምን አይደለም። እንደዚህ አይነት ስራ አልተሰራንም። ምክንያቱም እኛ just ተራ ሰዎች፣ የራሳችን ስራ ያለን፣ የራሳችን ቤተሰብ የምናስተዳደር የራሳችን ሰዎች ነን እና ሁላችሁም ልታገኙት ማናችሁም ልታገኙት ከምትችሉት ከኢንተርኔት ላይ ነው መረጃዎቹ ሰብስበን እነዛን ተራርቀው የተቀመጡ ነጥቦችን፣ ቁም ነገር ያላቸው ነጥቦች፣ dot ኦች በማገናኘት የተማረ ሰው conclusion ኦችን፣ summary ዎችን የምንሰራባቸው ነው። ስለዚህ ዛሬ እንግዲህ ፕሮጀክቱ እንዳልኳችሁ October ላይ ያልቃል። ዛሬ ስንት ነው? October 16 አብርሃም?
አዎ፣ 16።
ስለዚህ October ይሄ ወር ላይ ብቻ የመጨረሻው ነው፣ የፕሮጀክቱ መጨረሻ ነው። ይሄ ወር ላይ እንዳለቀ ፕሮጀክቱ ያው ለባለቤቶቹ ሪፖርቱ ይመለሳል፣ ለአሰሪዎቹ ማለት ነው። ይህንን ፕሮጀክት ሲያሰራ የነበረው ዩክሬን ዋነኛው፣ ከዛ እንደ host ሲያገለግል የነበረው፣ ባለፈውም የእኛ ሰዎች ለስብሰባ ሄደውበት የነበረው SOAS ዩኒቨርሲቲ ለንደን ያለው ነው እንደ host ሲያገለግል የነበረው። ከዚህ ባለፈ ግን በሶስተኛ ደረጃ የፕሮጀክቱ አስፈጻሚ የሆነው ወይም ደግሞ ፕሮጀክቱን እንዲተገብር፣ አስፈጻሚ እንኳን ሳይሆን ፕሮጀክቱን ተግባሪ የሆነው አካል የኢትዮጵያ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ነው። እነሱ እንግዲህ ምን እንደሚያደርጉ ወደፊት እናያለን። ግን አንዳንድ ፍንጮች በዚህ ዓመት አይተናል። ይሄ ፕሮጀክት ከመጠናቀቁ ጋር ከዚህ ፕሮጀክት ጋር ተያያዥ ያሉ አካላቶች ያደረጉትን እንቅስቃሴ እነሱንም እንዳስሳቸዋለን። ዝም ብሎ ተራ መላምት ወይም ግምት ሳይሆን ከተማረ፣ ነገሮችን ካገናዘበ ሰው ይሄም ሊሆን ይችላል፣ ይሄም ሊሆን ይችላል ብለን አስቀድመን የመፍራትና የመጠንቀቅ፣ መፍራት ማለት የጥንቃቄ፣ የስጋት ጥንቃቄ ለማድረግ የሚጠቅሙ ናቸው። ይህን ይመስላል እንግዲህ ባለፈው የ decolonizing approach ን ተጠቅመን ወደ ፕሮጀክት ድልድል ስንጠጋ ያገኘነው ነገር አብርሃም፣ ዛሬ ወደ ፕሮጀክታችን ማየት እንችላለን።
እሺ አንበሳው፣ እንግዲህ ያው እኛ የፕሮጀክቱን ሰንሰለት ተከትለን ምንጭ እየጠቀስን የተለየ ጥቅም ወይም የተለየ ደግሞ ፍላጎት ሳይኖረን ከቤተ ክርስቲያን አንጻር የሰውን ተፈጥሮ የሚገዳደር አይነት ሀሳብ ይዞ እንደመጣ ለማስቀመጥ ነው ትልቁ ዓላማችን። እናንተ ገብታችሁ ሄኖክም እንዳለው ማስፋትና መመርመር የእናንተ ፋንታ ነው። የኛ ሀሳብ እዚህ ላይ የራሳችንን ሀሳብ ነው። ኃላፊነት የምንወስደው በራሳችን ሀሳብ ራሳችን ነው። ማንንም አይወክልም ለማለት ነው። እዚህ ላይ ቤተክርስቲያንንም አይወክልም። እንዳንድ የቤተክርስቲያን አባል ግን የሚሰማንን ነው እያነሳን ያለ ነው። መሆን የለበትም እያልን ነው። ሰሚ አካላትም ደግሞ ይሰሙናል ብዬ ተስፋ አደርጋለሁ። ያው ዛሬ እንግዲህ ወደ ፕሮጀክቱ ውስጥ ስንገባ ምናልባት የኔ ጥያቄ መነሻ የማደርገው የት ላይ ነው? የፕሮጀክቱን ጥናት እሷ እንዳደረገችው ባለፈውም አንስተናል። ዶክተር ሮሚና ስትራቲ ማለት ነው። የፕሮጀክቱ አዘጋጅ እሷ ነች። ተባባሪዎች ደግሞ አሉ። ከተባባሪ ተብሎ ከተጠቀሰው አንዱ እንግዲህ የቤተክርስቲያን ልጆች ናቸው አብዛኞቹ። ያን ተከትሎ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማት ክርስቲያናዊ ተራድኦ ኮሚሽን ሙሉ በሙሉ በተግባሪነት ተጠቅሷል። ይህ ሲሆን እኔን ጥያቄ ያስነሳብኝ ነገር ምንድን ነው? እሷ ያደረገቻቸውን ጥናቶች እንግዲህ ወደ 19 ገጽ ነው PDF ያገኘሁት። 19ኙ ገጽ ሲጻፍ ምንም አይነት የእኛን ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚመስል አይደለም። በደንብ ሲነበብ ራሱ ውስጡ የሆነ ክፋት እንዳለበት ወይም ደግሞ ሌላ ማስተላለፍ የተፈለገ ነገር በግልጽም ባይሆን የሚመስል ነገር አለው። እና አንተ ወንዶች ላይ እንደመስራትህ፣ አባወራውን መጠገን ላይ ስልጠና እንደሚሰጥ ሰው፣ እዚህ የፕሮጀክት manual ላይ በተደጋጋሚ የወንዶች ጨቋኝ ባህሪ የሚል ነገር ሲጠቀስ አይቻለሁ። የወንዶች ጨቋኝ ባህሪ ይላል። ባህሪያቱ በዝርዝር አልቀረቡም። ዝም ብሎ ሾላ በድፍኑ አይነት ነገር ነው የቀረበው። እና እንደ አንድ ወንድ እኔም የተረዳኝ ነገር ወይም ደግሞ ምዕራባውያንም ከዚህ በፊት እንዳነሳነው ወንዱን የገደሉበት ወይም የማርክስ theory ላይ ወንዱን እንዴት እንዳለጨው ያነሳንበትን ሀሳብ በሽፍን በሆነ መልኩ ወንዱን attack የሚያደርግ፣ ወንዱን የሚያጠቃ ነገር አይቻለሁ። እና እዚህ ጋር በተያያዘ እንግዲህ ወንዱን ከማሰልጠን ይልቅ ወንዱን እንደ ጥፋተኛ አድርጎ የማቅረቡ ነገር ላይ ትኩረት የተደረገበት ምክንያት ምንድን ነው ብለህ ታስባለህ?
አዎ፣ እኛ እንግዲህ ነገሩን አብረን ረጅም ጊዜ ቆይተናል። እንግዲህ አብርሃም፣ ያው ከራሳችን ከቤተሰብን፣ ትዳርን፣ ልጆቻችንን ከማሳደግ እና ነገ ሀገር ተረካቢ ቤተክርስቲያንንም ተረካቢ ልጆች ከማፍራት አንጻር ነው ነገሩን የምናየው እንጂ የ victimhood አይነት እገሌ ተጠቅቷል፣ እገሌ ተበድሏል፣ እገሌ መካስ አለበት የሚባል መሆን የለበትም። ነገር ግን ማንኛውም አካል ወንዱም ሆነ ሴቱ ኃላፊነት የተሞላው ተጠያቂነት ያለበት ኑሮ መኖር እንዳለባቸው እናውቃለን። እንደዛም እንዲሆኑ ነው የምናሰለጠናቸው። ነገር ግን ይሄ ምንድነው አሁን ሁል ጊዜ ማርክሲስታዊ አካሄድ አለው፣ የካርል ማርክስ አካሄድ አለው ስንል ካርል ማርክስ ያን ጊዜ ሲያስቀምጠው ልክ እንደቀደመው ሰይጣን እባብ ላይ አድሮ ሔዋንን እንደፈተናት as if አምላኳ ወይም አባቷ ለሔዋን ማለት ነው እንግዲህ እግዚአብሔር አምላክ ይህን አድርጉ ይህን አታድርጉ ብሎ ያችን ፍሬ እንዳትበሉ ሲላቸው እሱ ግን የሚቀርበው በምን መልክ ነው? ያችን ፍሬ ቢበሉ ስለሚያገኛቸው በረከት፣ ስለሚያገኙት በረከት፣ ስለሚያገኙት ነፃነት፣ ስለሚያገኙት አብርሆት ነው የነገራቸው አይደለ? ያ እዛ ደረጃ እዛ አብርሆት ላይ እንዳትደርሱ እንደሱ እንዳትሆኑ ፈልጎ ነው የተከለከላችሁት እንጂ ብታገኙት እኮ እንደሱ ትሆኑ ነበር አይነት ነበረ። ይሄ እንግዲህ kind of በጣም በጣም አሳሳች ነው። ያሳስትሃል። የምትሰማው ነገር ያጓጓል። ህግ አለ፣ ይከለክልሃል ህጉ። የምሰማው ነገር ደግሞ ያጓጓል። ያኛው ሰውዬ ሲመጣ ለአንተ እንደሚጠቅም ሆኖ ነው የሚመጣው። ይሄ እንግዲህ ብዙ ጊዜ እህቶቻችን የሚጎዱበት ነገር ነው። ይሄ እህቶቻችን የሚጎዱበት ማለት እንደ ሀገር ይሄንን እንደ አጀንዳ ይዘው ሲመጡ፣ እንደ ግለሰብና እንደ ተቋም ደግሞ አንተም በትዳርህ ስትኖር ወይም ደግሞ ሌሎችም በትዳር ውስጥ የሚኖሩ ጥንዶች የሚፈተኑበት ነገር አንዱ ምንድን ነው? በሴቷ በኩል የሚመጣው በላይ አካል፣ ትዳር አፍራሽ አካል ሲመጣ ባልሽ መጥፎ ነው፣ ባልሽ መልከ ጥፉ ነው፣ ባልሽ ጉንድሽ ነው፣ ባልሽ ቆራጣ ነው፣ ባልሽ እንደዚህ ነው ብሎ አይደለም የሚመጣው። ግን ለእሷ የሚጠቅም ነገር የሚመስል፣ ባልየው ግን provide ያላደረገው ወይም ደግሞ ባልየው የከለከላት፣ ባልየው እንዳታደርገው የከለከላት፣ ነገር ግን ብታደርገው ኖሮ ትጠቀምበት የነበረ፣ እንዳውም ታይልበት የነበረ እንደሆነ አድርጎ በመንገር በመደለል። ይህን ሲያደርግ ምንድን ነው የሚጠቀመው? ትዳሩ ይፈርሳል። ትዳሩ ሲፈርስ በግል እሷን ይጠብቃት የነበረውን፣ ትዳሩን በጥቅል ይጠብቀው ከነበረው ከጠባቂው ባሏ ትለያለች። ያን ጊዜ vulnerable ትሆናለች፣ ለአደጋ ትጋለጣለች። እሷ ብቻ አይደለችም፣ ልጆቿም ለአደጋ ይጋለጣሉ። በዚህ ጊዜ ጠላት እንደፈለገ ያደርጋል ማለት ነው። ስለዚህ እዚህ ጋር ስትመጣ the same thing ነው ያወራነው። እንግዲህ የባለፈውን ተመልካቾቻችን የባለፈውን ቪዲዮ ብታዩት በጣም ደስ ይለኛል። ብዙ ነገሮችን ከፍተን አይተንበታል፣ የተሸፋፈኑ ነገሮች። ይህንን ideology እሷ ይህንን approach፣ decolonizing approach ይዛ ስትመጣ ዩክሪ ፈንድ ሲያደርጋት ማለት ነው፣ አፈቀላጤ ሆኖ ሲያበረታቷት የነበረው፣ በጣም ብዙ መናኸሪያም እድል ሲሰጧት ከነበሩት ተቋማት አንዱ ፎርዳም ዩኒቨርሲቲ ነው። ፎርዳም ዩኒቨርሲቲ ካቶሊኮች ዩኒቨርሲቲ ነው። የካቶሊኮች ዩኒቨርሲቲ መሆን ብቻ ሳይሆን እንደዚህ አይነት ወራዳ ተግባራትን የሚያበረታታ ማሰልጠኛና እድል የሚሰጥ ተቋም ነው። ወራዳ ተግባራቶች ማለት ይሄ ሴቷን በወንዱ ላይ ማሳመፅ፣ ግብረ ሰዶማዊነትን ማስፋፋት፣ ሴቶችን ወደ ጵጵስና ማምጣት፣ ወደ ክህነት ማምጣት የሚባሉ ነገሮችን የሚያስፋፋ ተቋም ነው። ይህንን በካቶሊክ ተቋም ውስጥ አድርጎት ያው የካቶሊክ ቤተክርስቲያን አሁን ያለችበት ሁኔታ እናውቃለን። እንግሊዝ ሀገር የእንግሊዝ ቤተክርስቲያን የፈረሰችበት ሁኔታ እናውቃለን። እነዚህ ሰዎች ታዲያ አሁን ወደ ኦርቶዶክስ ሲመጡ ኦርቶዶክስን ለማፍረስ ከሚጠቀሙበት እና ብንጠቀምበት ያዋጣናል ከሚሉት ነገር አንዱ ኦርቶዶክስ ጠብቃ የተመሰረተችበት ያ ትዳር፣ ቤተሰብ፣ ትንሿ ቤተክርስቲያን የምንላት ቦታ ላይ በስንጥቅ ስንጥቅ ፈጥረው፣ ንፋስ ፈጥረው በዛ በኩል መግባት ነበር። ስለዚህ Orthodox study የሚል እዛ ዩኒቨርሲቲ ውስጥ አዘጋጅተው ይህንን feminist ideology እዛ መጡ። ይሄ ተቋም የ feminist idea ነው የሚያስተላልፈው። እንዳልኩ የካቶሊክ ተቋም ነው፣ feminist idea ነው የሚያስተላልፈው። እቺን ሴትዮ በተወሰነ መልኩ ያግዟታል። ብዙ doctoral እና professorship የሚሰሩ colleagues አሏት እዛ ዩኒቨርሲቲ ውስጥ። ስለዚህ ይሄም አሁን ይሄ ሲመጣ ምንድን ነው ከኛ angle ም ራሱ የምናየው ጥሩ ያልሆነ ነገር ነው፣ ወይም ደግሞ መጥፎ ነገር መጥፎ consequence አለው፣ መጥፎ ውጤት ያመጣል በሀገራችን፣ በቤተክርስቲያናችን፣ በማህበረሰባችን ላይ ስንል እኛ እየሰራን ያለ ነው። ያው እኛ ስንል ያባወራው ማህበረሰብ ነው። እኛ፣ አንተ፣ ሌሎቻችን ያለንበት ላይ እኛ እየሰራን ያለው ነገር ባለፈው የመጀመሪያው ጽሁፋችን እንዳስቀመጥነው የትዳር የትንሿ ቤተክርስቲያን ራስ፣ የቤተሰብ ራስ ወንዱ ነው። ወንዱ ባልሰለጠነበት፣ ባልጠነከረበት፣ ባላየለበት ሁኔታ፣ ወንዱ ልፍስፍስና አልጫ በሆነበት ሁኔታ ትዳር አይጎመራም፣ ትዳር ለተፈጠረለት ዓላማ አይውልም፣ የተፈጠረለትን ግብም አያሳካም ከሚል አንጻር አንስተናል አይደል? እነዚህ ደግሞ የመጡበትን ስታየው ልክ እንደ እባቧ ወይም ደግሞ እንደ ካርል ማርክስ። ካርል ማርክስ ወንዱን ማፍረስ፣ ጠንካራውን ሀብት የሚሰበስበው፣ ለልጆቼ፣ ለሚስቴ፣ ለቤተሰቤ ብሎ ሀብት የሚሰበስበውን ወንድ ማፍረስ ካስፈለገ ሴቷን ከወንዱ ስር ማውጣት፣ ነፃነት መስጠት፣ መብት በሚል ስም መንቀል፣ ከቤተሰብ ውስጥ ማውጣት ነው የሚል ideology ነው ይዞ የመጣው። ስለዚህ እሱን ሲያመጣ ታዲያ እነዚህ ሰዎች ከእሱ የወሰዱት ነገር በዚህ በ feminist ideology ሴቷ ጋር መጥቶ ትጠቂያለሽ፣ ትጎጃለሽ፣ እኔ መቶኝ አያውቅም ብትል እንኳን እንዴ ከቤት እንዳትወጪ ብሎሽ አያውቅም፣ በቃ ይሄ እኮ abuse ነው። ቆይ አንዳንድ ጊዜ እንዳው አልፈልግም ስትይ እንኳን ተኝቶሽ አያውቅም፣ በቃ ይሄም እኮ abuse ነው እንዴ የግድ እኮ እንደዚህ አንቺ እንደዚህ በመንፈሳዊነት ስም አንድ ቀን ይቀራል እያልሽ ይቅርታ አደርግለታለሁ እያልሽማ አታሳልፊ፣ ይሄ እኮ abuse ነው እየተባለ ያው manual ኡን አይተዋል። Abuse ናቸው የሚላቸው ነገሮች እዛ የተዘረ 19 ገጽ ያልከው ውስጥ abuse ተብለው የተቀመጡ፣ ሴቷን ይበድላል፣ ይደበድልበታል የተባሉት ነገሮች ራሳቸው በጣም የሚገርሙ የሚያስቁ ናቸው። ሆን ተብሎ በባልና በሚስት መካከል ጥርጣሬ ለመፍጠር፣ ፍጹም ውህደት አንድነት እንዳይኖራቸው ታስቦ የተዘጋጀ ነው። ይህንን እንግዲህ እንደ መመሪያ manual እንግዲህ ወደ 7 ቀን ነው 9 ቀን የፈጀ የስልጠና ወርክሾፕ ሰጥተዋል። እዚህ ደብረ ብርሃን ባለው የቤተክርስቲያን የሀገረ ስብከቱ አዳራሽ፣ ያው ከጽሁፋቸው ከራሳቸው website ያገኘሁት ነው፣ ሄጄ አይደለም። እዛ እንግዲህ የሰጧቸው 155 ካህናቶች አሉ። ከእነሱ 155 ካህናቶች ደግሞ ሌላ 155 ሌላ 155 እንዲያሰለጥኑ ተደርጓል። ይሄ ነገር እንግዲህ አስበው በቤተክርስቲያን ደረጃ ሲስፋፋ ማለት ነው። ካህኑ ራሱ የአንተንና ሚስትህን ለመምከር ሲመጣ የምትናገረው ንግግር፣ እያንዳንዷ ንግግር እዚህ ሚዛን ውስጥ ይገባል፣ እዚህ የሰለጠኑበት ሚዛን ውስጥ ይገባል ማለት ነው። እሱ አንዳንድ ቀን እንኳን ከፋ ብሏት እንዳው ሌላም ብዙ ነገር እኮ አስባ አይደለም፣ ከፍቷት የውስጧን ልታማክራቸው ብትመጣ፣ ይሄ ነገር እንዳው ከኔ ችግር ነው ከሱ ችግር ነው ወይስ የሰይጣን ፈተና ነው ብላ እንኳን ብትመጣ፣ አሃ ይሄማ abuse ነው፣ በቃ በቃ እልል ያለ abuse ነው፣ ጥሪውና ምክር ያስፈልጋል ይባላል። Abuse ነው ስትባል እንግዲህ አስብስ በሴቷና በአንተ መካከል የሚፈጠረው ነገርና ይሄ በትክክል ቤተክርስቲያን ነገ ተተኪ እንዳይኖራት፣ ተተኪ ትውልድ እንዳይኖራት፣ ትውልዷም ራሱ እርስ በርስ በመጠራጠር እንዲፈርስ፣ በተለይ ደግሞ ያችው የቀረችው ትንሿ ቤተክርስቲያን፣ እዚች ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለችው ትንሿ ቤተክርስቲያን፣ ቤተሰብ፣ ትዳር የምንላት ነገር እርስ በርስ በጥርጣሬ እንድትፈርስ፣ በስሯ ጠንካራ ራዕይ ያላቸው፣ ርዕይ ያላቸው፣ ከመረንነት የተጠበቁ ልጆች እንዳይወጡ የሚያደርግ ነውና በዚህ መልክ ነው የማየው። የነሱ ሙሉ በሙሉ የሴት እኛ እኔ በእኔ ቋንቋ ሴት አቆርቋዥ ነው የምለው፣ ምክንያቱም ጥሩ ስም መስጠት ስላልፈለኩለት፣ ምንም ጥሩ ነገር ስለማይሰራ ፌሚኒዝም የሚባለው ጉዳይ ሴት አቆርቋዡ ነው የምለው። ይሄ feminist ideology የመጡት በእንደዚህ መልክ ትዳርን ቤተሰብን ለማፍረስ የተዘጋጀ ነው እና በዛ መልክ ነው የማየው።
መልካም ሄኖክ፣ እንግዲህ ዘርዘር አድርጋቸዋል ሁሉንም። ያው ሴት አቆርቋዥ የሚለውንም ትንሽ ግልጽ ለማድረግ ራሱ ለሴቷ ምንም አይነት የሚበጅ ነገር የሚያቀርብ አይደለም። ሴቷን ከተፈጥሯ የሚለይና ከተፈጠረችለት ልዕልና ወይም ተፈጥራ ልታደርግ በተፈጥሮ የተሰጣትን ጸጋ ከዛ የሚያርቅ ነው። ይሄንን ፕሮጀክት ደግሞ ስናየው በጣም ትኩረት ያደረገው ምንድነው? የቤት ውስጥ ጥቃት ይላል። የቤት ውስጥ ጥቃትን እኔ ይደግፋል ብዬ የማስበው ፍጥረት ማለት የሰው ፍጥረት አለ ብዬ አላስብም። የቤት ውስጥ ጥቃትን የሚያደርጉት አሉ። በሕግም በሃይማኖትም የተወገዘ የተከለከለ ነገር ነው። ግን ያንን ደግሞ ሽፋን አድርጎ እቤት ውስጥ እንግዲህ ሳትጋጭ አትኖርም። እንዲያው የፈለገ ነገር ቢሆን አልጋ በአልጋ የሆነ ቤተሰብ አለ ብዬ እኔ አላምንም። መገጫጨት አለ እስከ ኖርክ ድረስ፣ መኖርህ የሚታወቀው በዛ ነው። ስለዚህ በቤት ውስጥ ጥቃት ሰበብ ግን ሴቷን የማሳመጽ ነገር ይታየኛል። አይ ይሄ እንዲህ ነው፣ ምክንያቱም ወንድ ልጅ በተፈጥሮ ኃይለኛ ነው። ኃይለኝነቱ ደግሞ ተፈጥሯዊ ሆኖ ለሚገባው ነገር ይጠቀምበታል። ያን እንግዲህ ደጋግመን እንደምንለው ወንዱን አሰልጥኖ ወንዱ ለምን መጠቀም እንዳለበት እንዲበቃ ማድረጉ የተሻለ ነው ብለን ነው እኛ ሁሌም የምናምነው፣ ሁሌም የምናወራው። ነገር ግን በቤት ውስጥ ጥቃት ሰበብ አሁን የዘረዘርካቸው አይነት እንደ ሕግ ይቀርቡና እንዲሁ በውሃ ቀጠነ ትዳር እንዲፈርስ፣ ፍቺ በጣም ቀላል እንዲሆን የተመቻቸ ማድረግ፣ በቃ አልፈልግም አልፈልግም። ይሄ እንግዲህ ከመንፈሳዊነቱ ማራቅም ነው ብዬ አምናለሁ። እኔ በግሌ ከመንፈሳዊነቱ ይልቅ በደንብ ይሄ technical ለሆኑ ነገሮች እና እንዲህ ብትሆኝ እንዲህ አድርጊ እንዲህ ለሚል ነገር የበለጠ ትኩረት በመስጠት መተው የምትችላቸውን ነገሮች እንዳትተውና የበለጠ ልጆችም ትዳርም የሚበተንበትን ነገር ያፋጥናል ብዬ አስባለሁ። እንግዲህ ይህን ያህል ካህናት ከሰለጠኑና በየቤቱ እንዲህ አይነቱን ስልጠና ከሰጡ ምን አይነት አደጋ ምን አይነት መፍረስ ሊገጥም እንደሚችል እንግዲህ ያው አድማጭ ተመልካቾችም መገመት የሚያቅት አይመስለኝም። ወደ አንተ ስመጣ ግን ሄኖክ፣ ከዚህ ጋር ተያይዞ ሲጠቀስ የማየው ነገር አንድ አለ። አደገኛ ስለሆነ ቅድሚያ ላነሳው ወደድኩ። ወንድና ሴት አድርጎ ፈጠራቸው የምትለው የመጽሐፍ ቅዱስ ቃል ወይም ወንድ ሴት አድርጎ ፈጠራቸው የምትለውን ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 የሚገኝ ቃል ነው። እሱም ቃል እኔ እንግዲህ ያው እዚህ አገር እንደመኖሬ የማስተውለው ነገር አለ። አንዳንድ የጾታ አልባ የሆኑ ሰዎች በተደጋጋሚ የሚጠቅሷት ቃል ነች። እዚህ ፕሮጀክት ላይም ተጠቅሷል። አስተውለው ከሆነ ገጽ 7 ላይ ነው ይሄ ነገር ያለው። አጠቃቀሱ ላይ ብዙም ዝርዝር ውስጥ የገባ አይደለም፣ ብዙም የሚያወያይ ነው። በእርግጥ ከመምህራን ጋር ከሊቃውንተ ቤተክርስቲያን ጋር ይሄንን መተንተን ያስፈልጋል። እዚህ ላይ ሲጠቀስ ነካ ነካ አድርጎ ለዛውም ደግሞ የኦሪት ዘፍጥረት ወይም ኦሪት ዘልደት መጽሐፍ ሀተታ ላይ ትርጓሜ ላይ ያለውን ሙሉን አያስቀምጠውም እና ወደ ውስጥም ስትገባ ደግሞ ይሄን ነገር ልክ ወንድና ሴት እኩል ተፈጠሩ ወደሚል የማስኬድ ነገር እገነዘባለሁ። እና እንዲያው እንዴት ትረዳዋለህ አንተ? ለምንድን ነው እዚህ ላይ ትኩረት ማድረግ ያስፈለገው ብለህ ታስባለህ? ከአመጣጡ ተነስተህ።
አዎ፣ እነሱ እንግዲህ የመጽሐፉንም ቃል ብለው በተለይ ይሄን ማኑዋሎች ሲያዘጋጁ በጾታን መሰረት ያደረገ የቤት ውስጥ ጥቃት ተብሎ ያው ጾታን መሰረት ያደረገ የቤት ውስጥ ጥቃት exclusively ማለት ይቻላል፣ exclusively ወይም በብቸኝነት ደረጃ ማለት ይቻላል ባል ሚስቱ ላይ የሚያደርሰውን ጥቃት ነው እንጂ ወንድም እህቱ ላይ የሚያደርሰውን ጥቃት አይጠቅስም፣ ሌላም ሌላም ነገር አይጠቅስም እንጂ በባልና በሚስት መካከል አይደለም። ወንድምና እህት ራሳቸው ሲደባደቡ ኖሮ ነው የሚያድጉት። ግን ይሄኛው የባልና ሚስት ጥቃት ላይ ነው። ይህንን ተመርኩዞ ታዲያ እነሱ ይደግፈናል የእኛን ሀሳብ እነሱ ከኋላ ይዘው የመጡትን ሸፍጥ ማለት ነው። እነሱ ከኋላ ለሴቷ አስበው አይደለም። ይህንን መረዳት አለብን። ለሴቷ አስበው አይደለም፣ ለትውልድ አስበው አይደለም፣ ለልጆቻችን አስበው አይደለም። እኔ የሴት ልጆች አባት ነኝ። ለልጆቻችን አስበው አይደለም፣ ለሀገርም አስበው አይደለም፣ ለቤተክርስቲያንም አስበው አይደለም። እነሱ የሚያስቡት ሸፍጥ አለ። ያ ሸፍጥ መርዘኛ ሸፍጥ አንድ ጊዜ ሰው ውስጥ ስር ከሰደደ በኋላ እርስ በርሱ እየተባዛ እንደ ነቀርሳ እየበከለና እየተስፋፋ ስለሚሄድላቸው ነው እንጂ የቅዱስ ዮሐንስ አፈወርቅንም ይጠቅሳሉ እኮ። ግን እውነት ያንን ነገር አምኖበት አይደለም የሚያወሩት። የመጽሐፍ ቅዱስን ቃል ይሄ አሁን እንዳልከው ወንድና ሴት አድርጎ ፈጠራቸው የሚባለው ምክንያቱም እነሱ እነማን ናቸው ስንል ወደኋላ ስንሄድ የ feminism idea ሀሳብ ጽንሰ ሀሳብ ይዘው የሴት አቆርቋሪውን ጽንሰ ሀሳብ ይዘው ስለሆነ የመጡት ሲጀምር ወንድና ሴት በሚባል ነገር አያምኑ። አብዛኞቹ ይህንን ፕሮጀክት የሚደግፉትን ብታያቸው ይሄ ፎርድሃም ዩኒቨርሲቲ ላይ ያሉት ሴቶች በተለይ አብዛኞቹ ሴቶች ናቸው። በዚህ አጋጣሚ ቆርታ አብዛኞቹ ሴቶች ናቸው። አብዛኞቹ ሴቶች ናቸው። የኦርቶዶክስ ነን ይላሉ እንጂ የግሪክ ኦርቶዶክስ ናቸው። የሚከተሉት ኦርቶዶክስ የሚሉት እምነት የግሪክ ኦርቶዶክስ ነው። የግሪክ ኦርቶዶክስ ደግሞ በይበልጡ ይሄ ግብረ ሰዶማዊነትን እና LGBTQ ን በመቀበልና በማስፋፋቱ ደረጃ ፈቃደኛ ሆናለች። Green light ሰጥታቸዋለች እና ይህንን ተከታይ ናቸው። ስለዚህ እንዴት ብለው ነው ወንድና ሴት የሚሉት? አሁን ወንድና ሴት የሚሉት እኛ ጋር ሲመጡ ነው። እኛ ምክንያቱም ገና ከወንድና ሴት አልወጣንም፣ ከወንድና ከሴት ሀሳብ አልወጣንም። ግን እሱንም ቢሆን ልክ አንተ እንዳልከው በደንብ አድምተውበት በደንብ ጠለቅ ብለውበት በኋላ ነገ መነሻው እስኪቸግራቸው ድረስ ማብራራት አይፈልጉም። እንደዚሁ ደበስ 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 አድርገው ሸፈን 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 አድርገው ጠቅሰነዋል ለማለት ያክል ያልፉታል እንጂ በኋላ ማጣፊያው ይቸግራቸዋል። አሁን አጥብቀው በወንድና በሴት ወንድና ሴት እያሉ የሚሄዱበት ከሆነ በኋላ ማጣፊያ ያጥራቸዋል። ለምንድነው በኋላ ማጣፊያው የሚያጥራቸው? በዚህ ጉዳይ ላይ ወንድና ሴት የለም የሚባል ነገር ማምጣት ይፈልጋሉ እነሱ። በቤት ውስጥ ስራ ላይ ወንድና ሴት የሚባል ነገር የለም። በቤት ውስጥ አመራር ላይ ወንድና ሴት የሚባል ነገር የለም። በቤተ ክርስቲያን አገልግሎት ላይ ወንድና ሴት የሚባል ነገር የለም። በቤተ ክርስቲያን ስልጣነ ክህነት ላይ ወንድና ሴት የሚባል ነገር የለም። ይቀጥላል። በቃ ማቆሚያ የለውም። እንደዚህ እያሉ ማምጣት ይፈልጋሉ ነገ በተዋረድ። አሁን አይቸኩሉም። ምክንያቱም አሁን ይህንን ነገር ካፋቸው ከወጣ እኛ ጋር አይደለም እዛው ከቤተ ክህነቱም ያሉ ሰዎች አራራ በሉ ተመለሱ ነው የሚሏቸው። ምክንያቱም ማንም ሰው እንደማይሰማቸው ያውቃል። ለእነሱም ለጆሯቸው ምንም እንኳን ብሯ ብታሳሳም በእርዳታ ሰበብ የምትመጣው ብር ብታሳሳም ለጆሯቸውም አይመቻቸው። ስለዚህ ለእኛ ለጆሯችን እንለማመደው ነው ማድረግ የፈለጉ። ስለዚህ ወንድና ሴት አድርጎ ፈጠራቸው። ቤት ውስጥ ባልና ሚስት አሉ። ትዳር በባልና በሴትና በወንድ ይመሰረታል። እንደዚህ እንደዚህ እያለ ሀተታ ቢጻፍ በእነሱ ዘንድ ቢጻፍልን በኋላ እንዲመቻቸው ነው፣ ለማጣፊያው እንዲመቻቸው ነው። ካለዚያ ግን አንተ ለምን ይሄ አልሆነም እንዳልከው ጠለቅ ብለው ስለ ወንድና ሴት ቢጽፉ፣ እዛም አንድምታው ላይ ያለውን ቢጽፉ፣ ሌላም በትዳር ጉዳይ ላይ አሁን ለምሳሌ በትዳር ጉዳይ ላይ ይሄ ማንዋሉ ላይ ወንድ ልጅ መሪ ነው ራስ ነው የሚባለውን ነገር ነካ አድርጎ ያልፎና ግን መምራት ማለት ብሎ ወዲያው ማስተካከያ ነገር ያበጅለታል። በተረፈ ግን ስለ ራስነቱ ምንም ትምህርት የለውም። የትዳር መመሪያ ተብሎ እንግዲህ የምንጠረጠረው ነው። ነገ እንደ ማንዋል ይመጣል። አንዳንዶቹ ባለፈው ትንሿ ቤተክርስቲያን ውይይት ላይ እንዳሉትም ሰምተህ ከሆነ እንዲያውም ወንዶች በቤተ ማለት ወንዶች ያልኩኝ ወንድና ሴት በቤተክርስቲያን ለመጋባት ሲመጡ አስቀድሞ ይሄንን ስልጠና የሚያስገድድም ራሱ እንትን አካሄድ ማስቀመጥ ቢቻል የተሻለ እንደሆነ አቅጣጫ ሙላ ተጠቁሟል። ስለዚህ እንደዚህ አይነት ጥርጣሬዎች አሉ ወደፊት የሚመጡ ነገሮች ማለት ነው። ስለዚህ ያን ጊዜ ሲመጣ ምንድነው ስልጠናውም ላይ ትዳር በወንድ ይመራል የሚባለውን ነገር አጽንኦት ተደርጓል አይነገርም። ይሄ ማንዋል እንደሚናገረውም አሁን ላይ ያሉት በንስሐ አባት ደረጃ የምንይዛቸው ካህናቶችም ራሳቸው እንደዛ ናቸው። ሰምታቸው ከሆነ ሲያስተምሩ ወንድ ቤት ይመራል አይሉም። በጋራ ተመካክራችሁ ተነጋግራችሁ እንጂ እሷም ማስትሬት አላት አንተም ዶክትሬት አለ፣ እሷም ዶክትሬት አላት አንተም ማስትሬት አለ፣ ተመካክራችሁ ነው። ዛሬ ጊዜ እንደ ድሮ አይደለም፣ እንደ አባቶቻችን አይደለም ነው የሚባለው። As if የእግዚአብሔር ቃል ጊዜን ያሳልፋል እንጂ ጊዜ ሲመጣ የእግዚአብሔርን ቃል የሚያሳልፈው ይመስል በቃ እነሱም ራሳቸው በዚህ ውስጥ አልፈዋል። ካህናቶቹ ራሳቸው ማለት በእንደዚህ አይነት ስልጣን። ስለዚህ ወንድና ሴት የሚለውን ነገር ለምን ጠለቅ አላሉበትም ብትለኝ እሱ ብቻ አይደለም፣ ቤተሰብ መምራት የሚባለውን የወንዱን ራስነትን ጠለቅ ብለው ያስተምሩ። ለምን ነገ ከነገ ወዲያ ማጣፊያው ያጥራቸዋል። ወንድ ሴት ብለው ጥንክር አድርገው ከተናገሩ ነገ ቤት ለመምራት ወንድ ሴት የለም ለማለት ይቸግራቸዋል።
ነገ ቤተክርስቲያንን ለማገልገል ወንድ ሴት የሚል ቦታ የለም። ክህነት የሚባለው ስልጣን ወንድ ሴት አይልም፣ ጵጵስናም ወንድ ሴት አይልም ወደሚል ነገር መምጣት ሲፈልጉ አሁን አድምተውና አጠንክረው ካስቀመጡት፣ bold አድርገው ካስቀመጡት ነገ ማጣፊያ ስለሚያስቸግራቸው ዝም ብሎ ደበስበስ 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 አለው። ስታነበው ጠቅሶታል። ስታነበው ዝም ብለው የመጽሐፉን ኃይለ ቃል ያለበትን ቁጥር ይጠቅሱልሃል። ያው ጠቅሰውታል ትላለህ፣ ጠቅሰውታል ትላለህ። በየዋህነት የሚያልፈውም ያልፈዋል፣ በሸፍጡም አብሮ ያለበትም ሴረኛውም ያልፈዋል። ስለዚህ ለዛ ነው የምልህ፣ ለነገ እንዲመቻቸው ነው። ነገ የሚያስቧት ነገር አለች። ልክ እንዳልኩ አሁን ባለፈው ቪዲዮአችን ላይ እንደጠቀስኩልህ እንግሊዝ ሀገር ላይ ያደረጉት ነገር ያንን ነው። እንግሊዝ ላይ ያደረጉት ነገር አሁን ላይ ወንድ እና ሴት የሚባለው ነገር ለትውልዱ፣ ለጀማሪው ለተነሹ ትውልድ ግራ ገብቶታል። ወንድነቱ ምን እንደሆነ አይገባውም። ሴትነቷ ምን እንደሆነ አይገባውም። ጾታ ምንድን ነው ስትሉት ለማታለል ፈልጎ ምናምን አይደለም፣ ስላላስተማሩት፣ እንደዛ አድርገው ስላላስተማሩት፣ ወንድ ይሄ ነው ሴት ይሄ ነው ብለው ስላላስተማሩት አላወቅኩም አልወሰንኩም ሊል ይችላል። Genuinely በቅንነት ይህንን ያደረጉት እነሱ ናቸው። ይህንን የ decolonizing approach ተጠቅመው፣ ምክንያቱም ወንድ ሴት፣ የወንድ የሴት የሚባለውን ነገር የፈጠረው ያ የቅኝ ገዢ አስተሳሰብ፣ የፊውዳል አስተሳሰብ ነው። Colonial የሆነ approach ነው። ስለዚህ we have to decolonize those kind of approach, we have to decolonize those kind of knowledge እንደዛ ብሎ አድርገው ብር ረጭተው ስለሆነ የሰሩት አሁን ላይ ትውልዳቸው መረን ወጥቶባቸዋል። ሴቶቹም ካህን ይሆናሉ። ካህን ሲሆኑ ማንም የሚከለክላቸው ወንድ ጳጳስ የለም። ምክንያቱም ወንድ ጳጳስ ራሱ ስለሚያምንበት፣ ምናልባት ያ ወንድ ጳጳስ የተደረገው ራሱ gay ሊሆን ይችላል፣ ግብረ ሰዶማዊ ሊሆን ይችላል። እንደገና ግብረ ሰዶማዊ boyfriend ም ሊኖረው ይችላል ምናምን፣ በቃ እንደዚህ የተተረማመሰ ጊዜ ላይ ደርሰውበታል። ያው ረፍዶባቸዋል እነሱ። እንግዲህ ያው በጠባቧ ደጅ እኔና ያንተ ጩኸት ያ ጊዜ ከረፈደ እንዳይደርስብን ነው። ስለዚህ ለዛ ነው የምልህ ጠበቅ አድርገው ወንድና ሴት የሚለውን ነገር የሚናገሩት።
ደግ፣ እዚህ ላይ የምጨምረው ነገር ምንድን ነው? ያው እንግዲህ እኛ እያየነው ያለነው ከቤተ ክርስቲያናችን ከኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አንጻር እንዳንድ አባል፣ እንዳንድ የቤተ ክርስቲያኑ አማኝ ምን ይላል የሚለው ጥያቄ የፈጠረብንን እና ከተማርነውም አንጻር ስህተት ነው ያልነውም ብናነሳም፣ እንደ ማህበረሰብ ደግሞ እንደ ሀገር ደግሞ ሌላውንም የእምነት ተከታይ የሚጎዳም ሀሳብ ነው ይሄ። ወደ ሀገራችን ሲመጣ የሌሎችንም የእምነት ተከታዮች ይሄንን ህግ እንግዲህ ከጎረቤት የምትወርሳቸው ነገሮችም ስላሉ፣ እንደገና ደግሞ ህግ ሆኖ ሲመጣ ደግሞ ሁሉንም የሚጠቀልልም ነገር ስለሆነ በሂደት እንዲህ አይነት ማህበረሰብ ከተፈጠረ ወደ ህግ የማይመጣበት ጉዳይ የለም። አሁንም ላለመግባቱ እርግጠኛ አይደለሁም። ብዙ ሰነዶች ከዓለም አቀፍ ህግ ጋር ተያይዞ መንግስት የሚፈርማቸውም ስላሉ እዛም ጋር የተፈረሙ ብዙ ነገሮች እንዳሉ ማናቃቸው የታወቀ ነው። ነገሩን ምንድን ነው ያየሁት መሰለህ? ድብስብስ ያለ አድርጎ አንተ የምትፈልገውም እነሱ የሚፈልጉትን ማስገባት የፈለጉትንም ሀሳብ ይቀላቀልና ይቀርብልሃል። አንዳንዱ ለመረዳትም አስቸጋሪ የሆነ አንቀጽ ገጥሞኛል። በጣም ለመረዳት የቸገረ ያ አንተ እንዲህ
በአማርኛም ተጽፎ።
አዎ፣ አንተ እና ምንድነው የተረዳው? ይሄ ዓለም ያለ ህግ አልተፈጠረም፣ ያለ ስርዓት አይኖርም። ከህዋ ጀምሮ space ኡን ብታይ ምኑን ብታይ በስርዓት ነው የሚኖረው። ለእኛ ደግሞ የተሰጠን የተፈጥሯዊ ስርዓት አለ። በሃይማኖታችን የተቀመጠ ስርዓት አለ። በሁሉም እምነት ስርዓት አለው። ስርዓቱን ማድረግ የእምነቱ ተከታይ ግዴታው ነው። ምን እረዳለሁ መሰለህ? እዚህ ላይ ሳየው አሁን ለካህናቱም ስልጠና ተሰጥቶ ምን ብሎ ህግ አልባ የሆነ ህግ በማስቀመጥ ህግ መሳይ ህግ አልባ ህግ ብዬ ነው የተረዳሁት። ህግ መሳይ ህግ አልባ የሆነ ህግ አስቀምጠውልን ዝም ብለህ ግራ መጋባት ውስጥ እንድትገባ፣ ዛሬ ባለፈው እንደነገርኩህ ይጨንቀኛል፣ እንዲህ ይለኛል፣ ምን እንደሆነ አላውቅም ሲል ቆይቶ ከዛ አይ አሁን አገኘሁት በቃ ለካ ሴት ነኝ ያለውን አይነት ማለት ነው።
እንደዛ ማለት ነው። ልክ ነህ።
ስለዚህ አሁንም አድማጭን እጠይቃለሁ፣ ቀላል የሚመስል ጥያቄ፣ ወንድ ምን ማለት ነው? ሴት ምን ማለት ነው? ይሄንን በጣም ምንድን ነው እንግዲህ በእንትኑ ምን ልበል፣ በቃ ይሄ quantum physics የሆነ አይነት ሆኗል። አሁን ለመረዳት በጣም ውስብስብ የሆነ አስቸጋሪ ጥያቄ አሁን የሆነው ማለት ነው። እንግዲህ ይሄንን የሚመልሱልን ደግሞ ገጠር ላይ ወጣ ብለው ያሉት ናቸው እና ምናልባት ይሄን ለማግኘት ዳተኛ ለሆኑ ወይም ማግኘት ለማይችሉ፣ ኢንተርኔት access ኡም ለሌላቸው ሰዎች እችን አንቀጽ ላንብባት። ለምንድን ነው ማነብበት ምክንያት? ጥናቱ በእኔ እምነት ድፍረትም የተቀላቀለበት ነው። በጣም ድፍረት፣ ቤተክርስቲያንንም የደፈረ፣ የተባበሩትን ሰዎችም ራሱ ተጠያቂ የሚያደርግ፣ ምክንያቱም የኢትዮጵያ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ እያለ ነው የሚያስቀምጠው።
አዎ።
ግን ድብስብስ ያለ ግልጽ ለማድረግ የቤተክርስቲያናችን መጻሕፍት አብዛኞቹ በቁጥር የተቀነበቡ ናቸው። ሲጻፍ ቁጥር ለተጠያቂነት ልክ ፍትሐብሔር አንቀጽ እንደዚህ ምናምን ከዚህ የመጣ ነው። መጽሐፍ ቅዱስ ብታይ የማቴዎስ ወንጌል ምዕራፍ 7 ቁጥር 13 እስከ 14 እያልክ የምትጠቅስበት በቁጥር ነው። ድርሳን በለው፣ ሌላ የመዝሙራት መጽሐፍት በለው፣ የዜማ መጽሐፍት በለው በቁጥር ነው የሚቀመጡት። እና እዚህ ላይ ግን ሲቀመጥ ወንድና ሴት አድርጎ ፈጠራቸው የምትለውን እንኳን ጠቅሶ ያልፋል እንጂ እዚህ ላይ አይልም። ለምን? ቀደም ብሎ ወደፊትም እንዳታነብ ወደኋላ ብቻ ዝም ብለህ እንድትውጥ የሚያደርግ ነገር ተገንዝቤያለሁ። ይሄ እኔ ግልፈት፣ ምክንያቱም ለፊደል ያላትን ቤተክርስቲያኗ ለፊደል አሁን ተመልሻለሁ አይደል?
ተመልሰሃል።
ይቅርታ በጣም እንግዲህ እንደዚህ ያስቸግረኛል ኔትወርክ። ለማንኛውም ላንብበው አንቀጹ ምን እንደሚል። መጀመሪያ ርዕሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቶች ስለ የወንድና የሴት ግንኙነት ይላል ርዕሱ ነው። ስለዚህ ቤተክርስቲያኗ እንዲህ ትላለች የምትለውን ሚዛን ላይ እናንተ አስቀምጡ። የኢትዮጵያ ቤተክርስቲያን የወንዶችና የሴቶችን እኩልነት ትቀበላለች፣ ታስተምራለችም። በዘፍጥረት መጽሐፍ ላይ ያለው ወንድና ሴት አድርጎ ፈጠራቸው የሚለው መጽሐፍ ቅዱሳዊ ጥቅስ ተከታዩን ማብራሪያ ይዟል። ወንድ ሴት አድርጎ ፈጠራቸው በቅንፍ ሀተታ ይልና በዚህ ጊዜ ሔዋን ገና አልተፈጠረችም፣ በኋላ ከታወቀ ብሎ አንድም በእሱ ባህሪ አለችና እንዲህ አለ። ዘፍጥረት ትርጓሜ። በሌላም ቦታ እነርሱ የሚለው በድጋሚ ጥቅም ላይ ውሏል። አሳትን የምድርንም አራዊት ግዟቸው ብሎ አዘዛቸው። እነርሱን እና የሰማይ አዕዋፋትን እንስሳትን ሁሉ በዚህ ዓለም የሚመላለሰውን ሁሉ ግዟቸው ብሎ ባረካቸው። ማንን? እነርሱን ይላል። እንግዲህ ይሄን በግርድፉ ስናየው ምንም የምታዋጣለት ነገር የለውም። ግን ቅድም እንዳልኩት ከትርጓሜው ላይ ስትሄድ ደግሞ ትርጓሜው ወደ ታች ብዙ የሚላቸው ነገሮች አሉ። ማንበብም እንችላለን፣ መጽሐፉ አለ እኔ ጋር። ስለዚህ የቤተ ክርስቲያኗ አስተምህሮ እየተባሉ ሲቀመጥ ቁንጽል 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 እየተደረገ ነው እየተቀመጠ ያለው። ይሄንን ለመጨመር እፈልጋለሁ። እዚህ ላይ የምትጨምረው ነገር ካለ ጨምርና ወደ ቀጣዩ እንሄዳለን።
በጣም ጥሩ። አንድ የሶሻሊስት ስርዓት አንድ ትምህርት ተቋማት ውስጥ ገብቶ ልክ እንደዚህ እንደ ሶአስ ዩኒቨርሲቲ፣ እንደ ፎርዳም ዩኒቨርሲቲ፣ እንደ ዌስትሚኒስተር ዩኒቨርሲቲ፣ እነዚህ በአጠቃላይ እንግዲህ ተመሳሳይ ስራ የሚሰሩ ናቸው። ፎርዳም ምንም እንኳን ፎርዳም የሚባለው ሰሜን አሜሪካ ቢሆንም ዌስትሚኒስተሩ እና ሶአስ ዩኒቨርሲቲ እንግሊዝ ናቸው ያሉት። ሶአስ ለንደን ላይ ያለ ዩኒቨርሲቲ ነው። እነዚህ ዩኒቨርሲቲዎች እንግዲህ ከሞላ ጎደል ማለት ይከብዳል፣ ሁሉም ማለት ይቻላል ዛሬ ዛሬ ጊዜ የሶሻሊስት idea ውስጣቸው የገባ ነው። የካርል ማርክሳዊ idea ማለት ነው። የተማረው ማህበረሰብ ይህንን ሀሳብ ይፈልገዋል። ምንድን ነው አላማው ስትል እንዲህ ነው ብለህ የምትይዘው ጭብጥ ቅድም እንዳልከው፣ ቅድም ምንድን ነው ህግ አልባ ህግ መሳይ ህግ ያልከው ቅድም ጥሩ አድርገህ ያስቀመጥከው፣ ልክ እንደዛ አይነት ነገር ይሄ ነው ብለህ የማትጠቅሰው ግራ የሚያጋባ የሚያሻማ ነገር መፍጠር ነው በማህበረሰቡ ዘንድ። የተማረው ማህበረሰብ በለው፣ የተማረው ማህበረሰብ ወጥቶ ሲያወራ ጨዋው ተራው ማህበረሰብ ይሰማዋል። ግን የተማረው ማህበረሰብ ራሱ ተስማምቶበት የሚያወራው ነገር አይደለም።
ትልቁ ዓላማ ምንድን ነው? ትልቁ ጭብጥ እዛ ውስጥ ከነሱ ንግግር፣ ከነሱ finding፣ ከነሱ research finding ውስጥ፣ ግኝት ውስጥ ጭብጡ ምንድን ነው ስትል ምንም ይሄ ረብ ያለው ነገር አይደለም። ዋናው ዓላማ፣ ዋናው ጭብጥ በለው፣ ዋናው ጭብጥ ምንድን ነው? ትውልዱን ግራ ማጋባት፣ ትውልዱን ግራ ማጋባት። ትውልዱ የሚያውቃቸውን ጥቅሶች፣ ኃይለ ቃሎች ልክ እንደዚህ ከአንድምታውም ከትርጓሜው ከቅዱሳት መጽሐፍቱም ይጠቀሳል። ግን at the end of the day summarize ስታደርጋቸው ምን አገኘበት ስትለው ምንም ግራ ያጋባል። Just bunch of words፣ በጣም ከባባድ መፈታት የሚፈልጉ፣ መተርጎም የሚፈልጉ ብዙ ቃላቶች አሉ። በነገራችን ላይ same thing የዶክተር ሮሚና ስትራቲ በጣም ብዙ interview ዎቿን፣ webinar ኦቿን አይቻለሁ። ከኛው የኛው የ theologian ኦችን ጋር ያደረገችውን፣ እንዲሁም ደግሞ ከነዚሁ ከፌሚኒስት የፎርድሃም ዩኒቨርሲቲ ከ Public Orthodoxy ጋር ያደረገቻቸውን ውይይቶችን አይቻለሁ። ጽሁፎቿንም እንደዛው አንብቤያለሁ። ያላነበብኳቸውም አሉ። በእርግጥ በጣም ብዙ ስራዎች አሏት። በጣም የሚገርም ነገር ማለት ነው የምትናገራቸው ቃላቶች፣ የጻፈቻቸው ጽሁፎች ግማሽ ገጽ ከአነበብኩ በኋላ ምንድን ነው እዚህ ውስጥ ያለው ቁም ነገር፣ ምንድን ነው እዚህ ውስጥ ያለው ጭብጥ ትላለህ። ግራ ያጋባሃል። ወይም ደግሞ እንግሊዘኛውን አላቅም እንዴ ትላለህ። እንግሊዘኛውን አላቅም እንዳትል ደግሞ ይሄ የ19 ገጹም ሆነ ሌሎችም እኛ ሀገር መጥተው የሰሩት ስራ output ብለው ያስቀመጧቸው ይሄ manual ኡንም ጨምሮ ራሱ አማርኛም ራሱ ተጽፎ ግራ የሚያጋባ ነገር፣ የሚያሻማ ነገር አለ። ስለዚህ ultimate goal ኣቸው፣ ultimate objective ኣቸው ምንድነው? ኦርቶዶክስ ኦርቶዶክስ እየተባለ ይጠቀሳል። ትንሿ ትንሿ ቤተክርስቲያን እየተባለ ይጠቀሳል። ግን ትንሿ ቤተክርስቲያንንም ኦርቶዶክስንም ትውልዱንም የማይጠቅም ዝም ብሎ garbage የሆነ ነገር ብቻ ህዝቡ ላይ ያተለተሉ ግራ ማጋባት፣ በእነሱ ቤት ደግሞ ስራ ሰርተናል ብለው ሪፖርት ማድረግ ነው። አላማቸው ግን ምንድነው ስንል ያው ያ ግራ የማጋባቱ ውጤት ነው። አንድ ቻርሎት ጊል የምትባል የቴሌግራፍ ጋዜጠኛ አለች። የሚገርም ነገር ከዚህ ጋር የተያያዙ ስራዎች የምትሰራ፣ ጽሁፎቿን አነብላታለሁ እና እሷ እንግዲህ አሁን እኔ ሁለተኛ ቋንቋዬ ነው እንግሊዝኛ መናገር፣ ያው አማርኛ ነው የመጀመሪያ አፍ የፈታሁበት፣ ከዛ በኋላ እንግሊዝኛ፣ ሌላ ቋንቋ አልችልም። ግን እኔ እንኳን ግራ ገብቶኝ የእሷን ጽሁፎች ሳነብ፣ የዚች የጋዜጠኛዋን ጽሁፎች ሳነብ እሷ ራሷ ግራ ትጋባለች። ምንድን ነው አሁን ይሄ ጽሁፍ የሚለው? Nonsense እኮ ነው እንዳለ የተጻፈው። እቺ ዶክተር የምትባለው፣ ይሄ ፕሮፌሰር የተባለው ሰውዬ የሚጽፈው በተለይ decolonizing approach የሚባሉ ነገሮች ጋር፣ decolonizing this, decolonizing this, decolonizing that እያሉ የሚጽፉት ነገር ጋር ስትመጣ ምንድን ነው እዚህ ውስጥ ያለው ነገር? Nonsense እኮ ነው ይሄ ሁሉ ነገር። ለዚህ ነው ይህን ያክል 100,000 ፓውንድ ወይም ደግሞ ይህን ያክል ሚሊዮን ፓውንድ የተመደበለት ይሄ ፕሮጀክት ትላለች እሷ ራሷና ትሞግታለች ማለት ነው እነሱን። ስለዚህ ምን ልል ፈልጌ ነው፣ አሁን አንዱ የ socialist approach ነው ይሄ። ሁለተኛ እነዚህ የ socialist approach ነው፣ ትምህርት ተቋማቶቹ ዩኒቨርሲቲዎቹ የሚያደርጉት የትምህርት ማዕከል ናቸው፣ intellect center ናቸው ስለሚባሉ ብቻ እነሱ ያወጡትን output ሰው ይቀበላቸዋል። እነሱ እንደፈለጋቸው ፈንድ ስላላቸው የተናገሩት ሁሉ ተቀባይነት ስለሚያገኝ፣ ወደ ህግም ስለሚሄድላቸው፣ ወደ ህግ አውጪው አካል ስለሚሄድላቸው እንደፈለጉ ይጽፋሉ። ማንም የሚከለክላቸው የለም። ግን የሶሻሊስት ውጤት ነው ይሄ፣ የእነ ካርል ማርክስ ውጤት ነው። እነዚህም እነ ፕሮጀክት ድልድልም የሚጠቀሙት ይሄ ነው። ጽሁፎቹን እንዳለ አስቀምጣችሁ ብታዩት እንደዛ ነው። ከቅዱስ ዮሐንስ አፈወርቅ አገኘሁት ብላ የምታወራው ስለ ከቅዱስ ዮሐንስ አፈወርቅ ስለ ትዳር አይደለም። በቃ አብዛኛው ጽሁፎቹ ምንድን ነው? በትዳር ስለሚደረጉ ጥቃቶች፣ የወንድ ጥቃት፣ ወንድ ባል ሚስትን ያጠቃበት ጥቃት፣ እነዛ እንዴት ይዳኙ እየተባለ የምታስቀምጣቸው ነገሮች ሁሉ እኔ የኛዎቹ ልጆች ራሳቸው ወደ አማርኛ ተተርጉመዋል፣ እንግሊዝኛውም አለ፣ ጎን ለጎን ነው ለነገሩ የሚያስቀምጡት። የኛዎቹ ልጆች ራሳቸው ምን ብለው እንደሚተረጉሙት አይገባኝም። እኔ እነዛን ጽሁፎች ያው ገና ለገና ፈንድ ስላገኙበት፣ ብር ስላገኙበት ይሆናል። የኛዎቹ ስልህ ያው ቴዎሎጂ ተማሪዎች ናቸው። Specifically ስማቸውን እናውቃቸዋለን እነማን እንደሆኑ። የቴዎሎጂ ተማሪዎች፣ የቅድስት ሥላሴ ዩኒቨርሲቲ ተማሪዎች ናቸው ይህንን ትርጉም የሚሰሩላት የነበረው። ስለዚህ አላማው ያ ልልህ የፈለኩት አብርሃም፣ አላማው አንተን፣ እኔን፣ ልጆቻችንን ግራ ማጋባት፣ ስለ ጾታ ግራ ማጋባት፣ ስለ ቤት ውስጥ ጥቃት ግራ ማጋባት፣ ወንድምና እህት እየተጋጩ አስራ ምናምን 20 ምናምን ዓመት በሚኖሩበት ቤት ውስጥ ባልና ሚስት ዛሬ 20 ዓመት መኖር ትልቅ ትልቅ success ነው። ሳይጋጩ መኖር በጣም ከባድ ነው አይደለ? ግን ተጋጭተው ያችን ግጭት capitalize አድርጎ፣ ያችን ግጭት አሳድጎ በማ በኩል? በንስሐ አባታቸው በኩል ምን ሊያደርግ በሚገባው አንድነታቸው ሊያጠነክር፣ አንድነታቸውን በስጋው ደግሞ በሚስጥራት ሊያጠነክር ሊፈጽምላቸው በሚገባው ንስሐ አባት በኩል ያችን የስርቆሽ መንገድ ይከቱበታል ማለት ነው። ስለዚህ ዋናው ዓላማ ግራ ማጋባት ስለሆነ ነው ያልተረዳኸው። አንተም ልትረዳውም ካልተረዳሁትም ብለህ ልትቸገር አይገባም። ዓላማው እሱ ስለሆነ አይሆንም።
አልችልም፣ ልረዳውም አልችልም።
እኔም ስላየሁት ነው ይህን ያክል ጊዜ እያነበብኩት ነው ጽሁፋቸውን። እኔም እንደዛው ስላየሁት ነው። እንግዲህ ወደ ፕሮጀክታቸውን
ደግ እንግዲህ ወደ እሺ ጨርስ።
ወደ ፕሮጀክታቸውን እሺ፣ የምታነሳው ነገር ካለ እናንሳ፣ እየተወያየንበት እንሄዳለን።
አዎ፣ አይ ከዚህ ጋር ተያይዞ እንግዲህ ወደ ምን ልሻገር መሰለ፣ እንግዲህ ከትርጓሜ ጋር ተያይዞ እኔንም ግራ ያጋባኝና ምናልባት ለአድማጭም ራሱ ከባድ ይሆናል ብዬ የማስበው፣ ስናነሳውም ከምን አንጻር እንደሆነ እንዲረዱን የምንፈልገው የቅዱስ ዮሐንስ አፈወርቅ ጉዳይ ነው። ወደ እሱ ልገባ ነው ሀሳቤ። ልግባ?
Please ሂድ።
እሺ፣ እንግዲህ ለምን ወደ እሱ ትገባለህ ብትለኝ፣ እንግዲህ የመረዳትም ችግር ውስጥ ከገባን፣ ይሄ ነገር ብዥ ያለ ከሆነ አልረዳው ካልን፣ ቅድም እንዳልኩ ነው። ብዥ ያለ ሆኖ ምንም ነገር ሳትጨብጥ ግን ደግሞ የሚፈልጉትን መልእክት የሚያስተላልፉበት አይነት ሆኖ ነው ያገኘሁት። በብዛት ግን መሰረታዊ የሆኑ እሴቶችን ገንብተናቸው የቆዩትን የሚንድ አለው። ይሄንን ሽፋን የሚያደርጉት የቅዱስ ዮሐንስ አፈወርቅን አባባል በመጥቀስ ነው። እና ምን ጥያቄ ፈጠረብኝ መሰለ፣ እኔ በግሌ ማለት ነው። እኔ የቅዱስ ዮሐንስ አፈወርቅን መጽሐፍት ቤተክርስቲያናችንም ቅዱስ ብላ የምታከብረው ቅዱስ አባት ነው፣ ጻድቅ ነው፣ በጣም ሊቅ የሆነ አባት ነው። ሃይማኖተ አበው ላይ አውቃለሁ የእሱን መጽሐፍ። ሃይማኖተ አበው ካሉት አባቶች ውስጥ አንዱ የተጻፈ መጽሐፍ አውቃለሁ። አንድ ደግሞ ድርሳን፣ አንድ ተግሳጽ፣ ሌላ አንተ የምታውቀው ካለ ትጨምርልኛለህ። እነዚህ መጽሐፍት አውቃለሁ።
የተረጎመችው እነሱ ነው። በሊቃውንት ደረጃ የተተረጎሙት እነሱ ናቸው። በኋላ በዘጠናዎቹ
በሊቃውንት ደረጃ። አዎ፣ በሊቃውንት ደረጃ የቆየ መጽሐፍ። አሁን ምን አለ መሰለህ፣ አንዳንዴ እንግዲህ መጽሐፍ ቅዱስም በተለያየ ሰው ተተርጉሞ የተሳሳቱ ቃላት እንደገቡበት የምናውቀው ሀቅ ነው። እንዲሁ የቤተ ክርስቲያን መጽሐፍት ተብለውም ደግሞ የሚታተሙ አሉ። ለምሳሌ መምህራን አንድ ጥቅስ ጠቅሰው ምዕመናንን ለማጽናትም ለማስተማርም የተለያዩ መጽሐፍትን ይጽፋሉ። ሲጽፉ ደግሞ በሊቃውንተ ቤተክርስቲያንም ታይቶ፣ በአብዛኛው ደግሞ በማህበረ ቅዱሳን የሚታተሙ መጽሐፍት በማህበረ ቅዱሳን editorial ታይቶና ተገምግሞ የተፈቀደ የሚል ነገር አላቸው። ስለዚህ የቅዱስ ዮሐንስ አፈወርቅ የሚጠቀሱት አንዳንድ ነገሮችን ሳይና እሱ ተረጎመው፣ አስተማረው፣ ስለ ጋብቻ፣ ስለ ትዳር እንዲህ አለው እየተባሉ በዘመኑ የሚጠቀሱት መጽሐፍት እንግዲህ እኔ ትርጉሞችን አግኝቼ አላነበብኩም። እውነት ለመናገር አሁን በዘመኑ እየተተረጎሙ ያሉትን መጽሐፍት አላነበብኩም። ግን ጥያቄ አለኝ እንደ አንድ ግለሰብ የማነሳው ምንድነው፣ አንደኛ ትርጉሞቹ በግለሰብ ተነሳሽነት የተተረጎሙ ናቸው ወይ እላለሁ። ጥያቄ ስለሚፈጥርብኝ አባባሎቹ ከነባሩ ስለሚርቅብኝ ማለት ነው። ሁለተኛ በሱ ስም እየተነገደ ነው ወይ የሚል ጥያቄ ማነሳለሁ። ሶስተኛ ደግሞ ተርጓሚው በራሱ ተነሳሽነት የተረጎመው ነው ወይስ ቤተክርስቲያን ሊቃውንት ገምግመው አይተውት የሚለው ነገር። ከዛ እያሰፋ ነው ከሄድን ደግሞ ከመጽሐፍ ቅዱስ በላይ እሱ እንደማጣቀሻነት ይቀርባል ወይ? የመጽሐፍ ቅዱስንስ የነበረውን የቤተክርስቲያኗን አስተምህሮ ጠቅልሎ አይ በቃ ዮሐንስ አፈወርቅ ያለው ነው ያስብላሉ? ለምን መሰለ? በብዛት ብዙ መምህራን አሁን ላይ እሱን ነው ማጣቀሻ እያደረጉ በቃ ልክ ሌላ ማጣቀሻ እንደሌለ የሚቀርበው። እና ይሄ ነገር ምናልባት ቅድም ካልነው የማምታታት እንትን ጋር አምታቶ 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 የሆነ ነገር ላይ እንድንተከልና የነበረውን እንድንረሳ የተደረገበት የሆነ ነገር እንዳለ ይሰማኛል። እንግዲህ የራሴን ነው የተሰማኝ ማነሳም፣ የሚያስተምረን ካለ ለመማር ዝግጁ ነኝ፣ ለመታረም ዝግጁ ነኝ። ይሄ ግን ይሰማኛል እና ልክ እንዳልሆነም ደግሞ አስባለሁ። አንተ በዚህ ልክ ምን ይሰማሃል? አንተስ ምን ይሰማሃል? ይሄን ማወቅ እፈልጋለሁ ጀግናው።
በትክክል እንግዲህ እኔ የቅዱስ ዮሐንስ አፈወርቅ ሁለት መጽሐፍ አሉኝ። አሁን የጠቀስካቸው ተግሳጽና ድርሳኑ ከኋላዬ ናቸው አሉ፣ በቅርብ ነው። በተለይ ተግሳጹን በጣም የምወደው መጽሐፍ ነው። የምክር መጽሐፍ ነው እና ረጅም ጊዜ ነው ሳነበው የቆየሁት። በ90ዎቹ መጨረሻ የገዛሁት መጽሐፍ ነው። ከሁለቱ በኋላ ትንሽ ሽመልስ መርጊያ አገኘሁት ብሎ ያሳተመው የትዳር አንድምታ ዮሐንስ ቅዱስ ዮሐንስ አፈወርቅ እንደጻፈው ብሎ፣ እሱም ደግሞ አንድ ጽሁፍ አይደለም፣ የተለያዩ ብጥቅጣቂ ጽሁፎችን ሰብሰብ አድርጎ ነው የጻፈው እና የእሱ ጽሁፍ ቢያንስ ይሻላል ከመጽሐፍ ቅዱሱ፣ እኛ ከምናውቀው ቤተክርስቲያናችን ከምታስተምርበት የመጽሐፍ ቅዱሱ ትምህርት ጋር የሚጋጭ ነገር የለውም። የወንድ ልጅ ራስነት አሁን በይበልጥ መጽሐፍ ቅዱስ ላይ የተቀመጠው ነገር የወንድ ልጅ ራስነት ቁልጭ ተደርጎ የተቀመጠበት ቦታ ነው። ምንም እንኳን በወንድ ልጅ ራስነት ወደ ሌላ የበላይነት ስሜት እንዳይሰማውም ራሱ ያብራራበት ክፍል ቢኖረው ማለት ነው። ልክ አንተ እዚህ ጋር እንዳስቀመጥከው ግን አንደኛ ደረጃ፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ብለህ እንዳስቀመጥከው በግለሰቦች ተነሳሽነት እንዳው ዝም ብሎ ጽሁፍ አግኝተናል እየተባለ ብቻ ይተረጎማል። እነዚህ ሰዎች የሚጽፉት እነማን ናቸው? ትዳራቸው ምን ይመስላል? የትዳር ህይወታቸው ምን ይመስላል? እኔ እነዚህ ሰዎች በአካል በጣም ቀርቤ አላውቃቸውም፣ ግን kind of በ distance በሩቅ በስም በለውም ስለነሱ አውቃለሁ። ስለ ትዳር ህይወታቸውም ታውቃለህ፣ ስለ ግላዊ ህይወታቸውም ታውቃለህ። እና ምን አይነት የወንድነት ልክ አላቸው እነዛ ሰዎች? አሁን ወንድ የወንድ ቁና የምንለው ነገር አለ አይደል? በእኛ በአባወራው ማህበረሰብ ውስጥ ያ የወንድነት ነገር ሳይገለጥባቸው ግን ስለ ወንድነት እናስተምራለን ብለው እዛች ጽሁፎች ውስጥ ከቅዱስ ዮሐንስ አመጣ ነው የሚሉ ጽሁፎች ውስጥ ያስቀምጣሉ። ስለዚህ እነዚህን ጽሁፎች ሲያነቡ አድማጮቻችን ያንን ሁሉ ጥያቄ ማንሳት፣ ልክ አሁን አንተ እንዳነሳቸው እነዛን ጥያቄ genuinely በቅንነት መጠየቅና መልሶቹን ማግኘት አለባቸው። ካለበለዚያ አንድ ሰው የሚኖረውን አልጫነት ጥሩ ስም ባለው አባት ስም እያስታከከ ሲያቀርብልን ሁሉ ትክክል ነው ብሎ መቀበል ነገ ከነገ ወዲያ የእሱን አልጫ ህይወት መድገም እንደገናም ደግሞ ጉዳቱ ለቤተክርስቲያንም ሆነ ለሀገር ለትውልድም የሚተርፍ ነው። በእርሱ ስም የሚጻፉ ውስጥ ቢሆኑ በጣም ብዙ ጽሁፎች እኮ እንደዚህ እናውቃለን። በዓለምም ደረጃ በመንፈሳዊ መጽሐፍትም ደረጃ አንድ ጸሐፊ አንድ ጽሁፍ ይጽፋል። ከዛ በኋላ ያ ጸሐፊ በማህበረሰቡ ዘንድ ወይም በዛ እምነት ተከታይ ወይም ደግሞ በዛ አካባቢ ተቀባይነት እንዳገኘ ሲታወቅ ሌሎች ጸሐፊያን፣ የማይታወቁ ጸሐፊያን በሱ ስም እየጻፉ ይበትናሉ ወረቀት። ይሄ የተለመደ ነገር ነው። በቤተክርስቲያን ጽሁፎች ብቻ ሳይሆን በዓለማዊ በ secular ዓለሙም ጽሁፎች እንደዛ ይደረጋሉ። አንተ ጥሩ ስም ጥሩ ዝና ካገኘ ያንተን የሚመስል ልክ የጽሁፉ ዘይም አጣጣሉም የቃላት አጠቃቀሙም ራሱ ያንተን የሚመስል እያደረኩኝ እኔ የጻፍኩኝ እበትናለሁ በአንተ ስም። አንተ የጻፍከው አንድና ሁለት ይሆናል። በአንተ ስም ግን 10ና 10 ሺዎች ጽሁፎች ሊበተኑ ይችላሉ በዓለም ደረጃ ማለት ነው። ስለዚህ በየዋህነት እነዛን ጽሁፎች ያንተ ናቸው ብሎ የሚወስዳቸው ጽሁፎች ያንተን ትክክለኛ መልእክት ወይም ደግሞ ልታስተላልፈው የፈለግከውን ዓላማ ሳይሆን የኔን ሸፍጥ ተደብቆ በአንተ የጽሁፍ አጣጣልና ዘይቤ ተደብቆ የሚመጣውን ሸፍጥ ወይም ሴራ ላይ ይወድቃል ማለት ነው። ስለዚህ በእርሱ ስም ይሰራሉ፣ ሊሰሩ ይችላሉ። አዎ፣ እሱ አሁን ይህንን መመሪያ አዘጋጀው ስትል ወደ ሰባት ጽሁፎች አግኝቻለሁ ትላለች ብታነበው ማለት ነው። ሰባት ጽሁፎች አግኝቼ ነው ከነሱ summarize አድርጌ በተለይ ጾታን መሰረት ያደረገ የቤት ውስጥ ጥቃትን address ያደረገልኛል፣ ይገልጽልኛል ወይም ደግሞ ያስተምርልኛል ብዬ ያሰብኩትን summarize አድርጌ ነው
ኃላፊነት ወስዳ ማለት ነው። ራሷ ኃላፊነት ወስዳ ይሄ ልክ ነው በዚህ ኑሩ እያለችን ነው ማለት ነው።
ራሷ ማንም አዎ፣ ይሄንን ወስጄ ለቤተክርስቲያን፣ ለኦርቶዶክስ ተዋህዶ ቤተክርስቲያን ለሊቃውንት ጉባኤ አስገብቼ አስገምግሜ አላለች። ሲሆን እንደዛ ነበር መሆኑ። እንግዲህ እቺ ሴትዮ እኛን በምንም አትመስለንም። በኦርቶዶክስ ስም ብቻ ነው የምትነግደው። ቅድም እንዳልኩ ከዚህ በፊት እንደነገርኳቸው የግሪክ ኦርቶዶክስ ቤተክርስቲያን ሴቶችን ወደ ክህነት አምጥታለች። ግብረ ሰዶማውያን መቀደስ ጀምራለች፣ ማስገባት ጀምራለች። ብዙ ልቅ የሆኑ ነገሮች። የግሪክ ኦርቶዶክስ ቤተክርስቲያን ሲጀመር ስሟ ነው እንጂ ኦርቶዶክስ የኦሪየንታሎችን ኦርቶዶክስ ከመምሰል ይልቅ ካቶሊክ ነች ማለት በጣም ይቀላል። እቺ ሴት ግን ኦርቶዶክስ በሚል ነው የምትነግደው እና ይሄንን ስራዋን ደግሞ ማንም ሰው ከኛ ወገን ከተዋህዶ ቤተክርስቲያን ወገን ገምግሞላት ምናምን ያጸደቀላት ፊርማም ያስቀመጠላት ሰው የለም። እንደዚህ አይነት ነገር አለ። ሊቃውንት ጉባኤ ገብቶ ተመርምሮ ወጣ የሚል ነገርም አላገኘንም። ከዚህ ቀድመህ እንደጠቀስከውም የማህበረ ቅዱሳን በሱ በኩል የሚያልፉ ጽሁፎችን በ editorial በኩል ገምግሞ ይሁንታን አግኝቶ ይለፍ አግኝቶ የወጣም ነገር አይደለም። ግን እሷ በራሷ ሰርተዋለች። ከዛ የሰራችውን ስራ ሁለት የቅድስት ስላሴ ዩኒቨርሲቲ ተማሪዎች፣ የቴዎሎጂ ተማሪዎች ናቸው። እነሱ ተረጎሙላት። ያው እነዛ ልጆች ባለፈው የጠቀስከው website አለ odd.org ነው ካልተሳሳትኩኝ፣ የቤተክርስቲያንን አርማ እና ባንዲራ ተጠቅሞ ስለ ትዳር የሚያስተምረው website ባለፈው ጠቅሰው አልነበረም?
OODE።
OODE.org እሱ ላይ ቀጥተኛ ተሳታፊ ናቸው ከእሷ ጋር ማለት ነው። እንግዲህ የእሷን ስራ ወደ አማርኛ በመተርጎሙ ደረጃ እሷ አማርኛ መናገር ብትችልም ለጽሁፍ ደረጃ ስለማይበቃ እነዚህ ሁለቱ ልጆች ያግዟታል እና እነሱ ናቸው የተረጎሙላት። እንዴት አይተው እንደተረጎሙላት አላውቅም። ብቻ ይሄ ጽሁፍ ቁም ነገሩ አሁን አንተ እንደጠቀስከው በሁለተኛ ደረጃ እንዳስቀመጥከው በቅዱስ ዮሐንስ አፈወርቅ ስም የሆነ ቦታ ተጽፎ የተገኘ አላውቅም የተገኘ ተብሎ ነገር ግን ለኢትዮጵያ ቤተክርስቲያን ለተዋህዶ ልጆች ይጠቅማል ብላ እሷ ለእኛ አስባለን አመጣችው። እንግዲህ ተቃርኖን እንግዲህ አንተ ራስህ ተረዳው።
ተገምግሟል። አሁን እንደጠቀስከው ነው። ምንም የገመገመው አካል ፊርማ ያስቀመጠበት ነገር የለም። ከምንም በላይ ግን አሁንም መጨረሻ ላይ summarize ያደረክበት ነገር በጣም የወደድኩት ከመጽሐፍ ቅዱስ በላይ የምንከተላቸው መጽሐፎች እነማን ናቸው? የትኛውም መጽሐፍ በቤተክርስቲያናችንም ጭምር እንኳን ሌላ ከቤተክርስቲያናችን ውጭ የሆነ ሰው መጥቶ አይደለም፣ በቤተክርስቲያናችን ውስጥ እንኳን ያሉ ሊቃውንት፣ ዛሬም አሉ የምንላቸው ሊቃውንት የሚጽፏቸው ጽሁፎች ከመጽሐፍ ቅዱሱ ጋር የእግዚአብሔር መንፈስ ቅዱስ አነሳስቶ ካጻፈው ጽሁፍ ጋር አብሮ የሚሄድ የሚገናዘብ ካልሆነ የእኛ ቤተክርስቲያን ሊቃውንት ለምን አይሆንም? ውድቅ ነው የሚሆነው። እንኳን ከሱ በላይ ልንጠቀምበት ቀርቶ፣ እንኳን ከመጽሐፍ ቅዱሱ በላይ እንደ መመሪያ ልንጠቀምበት፣ መጽሐፍ ቅዱሱን ሊያብራራ ይገባል። መጽሐፍ ቅዱስ ውስጥ የተጠቀሱትን ድፍን ወይም በሾላ ድፍን የተቀመጡትን ኃይለ ቃሎች ወይም ደግሞ ውስጣቸው ትርጓሜ የሚፈልገውን ኃይለ ቃሎች ሊያብራራ ይገባዋል፣ ይችላል እንጂ እሱን ሽሮ ከሱ በላይ ተቀምጦ መመሪያ ሊሆን የሚችል መጽሐፍ የትኛው እንደሆነ አይገባም። የእሷ ጽሁፎች፣ የእሷ የትዳር መመሪያዎች አብዛኛዎቹ የሚያጠነጥኑት ከመጽሐፍ ቅዱሱ ተቃራኒ የሚጋጭ የሆነ መልእክት የያዙ ናቸው። ለምሳሌ መጽሐፍ ቅዱሱ ላይ ስለ ትዳር ምን ይላል ብትል፣ ስለ ወንድና ስለ ሴት ምን ይላል ብትል፣ ወንድ የሴት ራስ ነው። አለቀ። ወንድ የእግዚአብሔር ክብር ነው። ሴት የወንድ ክብር ናት። ወንድ የሴት ራስ ነው። ክርስቶስ የወንድ ራስ ነው። ሴት ለወንዱ ትገዛለች፣ ወንዱ ለክርስቶስ እንደሚገዛ። ይሄ ቁልጭ ተብሎ በማያሻማ ቃል የተቀመጠ ነው። ይሄንን እንዳው ተሳስታ ሁለት መስመር የጻፈችበት ቦታ የለም። ተሳስታ ሁለት መስመር የጻፈችበት ቦታ የለም። ሲቀጥል ጽሁፎቿ ውስጥ አሁን ይሄ የትዳር መመሪያ የተባለው ወደ ስንት ገጽ ነው? ወደ 29 ገጽ ነው። ቁጥሩን ትዝ አይለኝም። የተዘጋጀው መመሪያ እነዛ ሁለት ልጆች የተረጎሙላት ጽሁፍ ላይ ብትሄድ እንግሊዘኛውና አማርኛው አይገናኝም። ያው ወደ አማርኛ ሲመጣ ተቀባይነት የማያገኝ የማይመስል ነገረውን ጣል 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 አድርገው ነው የተረጎሙት። በስነ ስርዓት ያስታውቃል። እኔ line by line ነው ያነበብኩት፣ ሁለቱንም አጠገብ ላጠገብ አድርጌ ማለት ነው። ያው ልጆቹንም ስታያቸው በገንዘብ ተደልለው የሄዱ ናቸው። ምንም ግድ የላቸውም ብዬ ነው የማምነው። ድሮም በተወሰነ መልኩ ነው የማውቃቸው፣ በተወሰነ ነው የማውቃቸው፣ በደንብ detail ባላውቃቸውም ግን አንተ እንደ ቤተክርስቲያን አባል፣ እንደ ኃላፊነት እንደሚሰማው ትውልድ፣ የልጆች አባት እንደመሆን፣ ነገ ሀገር ተረካቢ እንደሚሆን፣ ነገ ሀገር እንደሚገነባ ስራ ስታስበው ይህንን ስራ ምን ይላል ብለህ ማሰብና መመርመር፣ ከገንዘቡ ያለፈ ከእውቅናው ያለፈ ምን ይላል ብሎ መመርመር፣ ያልገባህን ደግሞ ሊቃውንት ማማከር ይገባል እንጂ እንደዚሁ በዘፈቀደ ወይም ደግሞ እኔ ከማን አንሼ ነው ብሎ እንግሊዘኛና አማርኛ መገልበጥና ማስተላለፍ ስለቻልክ ብቻ ማምጣት በጣም አስነዋሪ ብቻ ሳይሆን አስጠያቂ ነገር ነው። ነገ ከነገ ወዲያ ወደ የሚያስጠይቅ አካልም የሚወስዳቸው ነው እነዚህ ግለሰቦች ባይ ነኝ። እና ጥሩ አድርገን ያስቀመጥከው አራቱ ነጥቦች ከመጽሐፍ የመጨረሻው በተለይ ከመጽሐፍ ቅዱስ በላይ እንደ መመሪያ ተደርጎ መቀመጡ ዛሬ የትኛው ካህን ነው፣ የትኛው የንስሐ አባት ነው ቁጭ አድርጎ ወንድና ሴትን ስማ፣ ቤትን የምትመራው አንተ ነህ፣ የቤቱ ራስ አንተ ነህ፣ አትውሸል፣ አትጎሳቆል፣ ወይም ደግሞ አትልፈስፈስ፣ ጠንከር ማለት አለብህ። Physically ጠንካራ መሆን አለብህ። በገቢ ደረጃ ጠንካራ መሆን አለብህ። በአእምሮ በእውቀት ደረጃ ብቁ የታጠቅክ መሆን አለብህ። ስሜትን የገዛ የሰለጠንክ መሆን አለብህ። ደፋር መሆን አለብህ። እሷ እንደዚህ መከራ ማየት የለባትም። ጠንካራ መሆን አለብህ። ልትጋፈጥላት ይገባል። ዓለሙን ልታሸንፍላት ይገባል። የቤቱ ራስ አንተ ነህ። ቤት ውስጥ በሚፈጠረው ነገር በዋነኛነት የምጠይቀው አንተን ነው ብሎ የሚመክር ካህን አለ? የለም። ሁለቱንም አስቀምጦ ሁለታችሁም ናችሁ ቤታችሁን የምትመሩት። አንተም እሷን ልትሰማት ይገባል፣ እሷም አንተ። ያ ባለፈው የጠቀስነው አንድ የትዳር አማካሪ ነኝ አሰልጣኝ ነኝ የሚል አለ። 30 እና 40 ሺህ የሚያስከፍል አሰልጣኝ ማለት ነው። እሱ በእሷ ላይ ስልጣን አለው፣ እሷም በእሱ ላይ ስልጣን አላት ብሎ እንደሚያስተምረው ማለት ነው። ይሄ እኮ ማለት ትዳርን completely ፉርሽ ማድረግ ማለት ነው። እግዚአብሔር የመሰረተውን ትዳር የሚሰራበትን፣ ትዳሩ የሚሰራበትን ውጤታማ የሚሆንበትን ተቋማዊ structure መዋቅር ከስር ጀምሮ ማንኮታኮት ማፍረስ ነው። ከዚህ በኋላ ትውልድ አይኖርም። ከዚህ በኋላ የሚኖረን እረኛም ቢሆን መረን የወጣ ሆዳደር እረኛ ነው የሚሆነው። የሀገር መሪም ቢሆን መረን የወጣ ስለ ትውልዱ የማያስብ ሆዳደር እረኛ፣ ሆዳደር መሪ ነው የሚለው። ምክንያቱም responsibility ውን በፉክክር ነው የሚያየው። እሷ እኔ፣ እኔ ስበልጥ እሷ ትበልጥ እየተባባለ በፉክክር ነው እንጂ የሚያየው ይሄ ሙሉ በሙሉ የኔ ኃላፊነት ነው፣ እጠየቅበታለሁ፣ ነገ እወቀስበታለሁ፣ ስለዚህ ብቁ መሆን አለብኝ ብሎ ራሱን ወደዛ ደረጃ ያመጣ። ስለዚህ ከመጽሐፍ ቅዱስ በላይ እንደ መመሪያ አድርጋ ያመጣችው ነገር ነው። እንግዲህ ትክክል ነህ፣ ተገቢ አይደለም ያ ነገር ማለት ነው።
እሺ፣ መልካም መልካም መልካም። እንግዲህ ያው ይሄን ይመስላል እየገባንበት ያለነው እየተወያየን ያለነው ድልድል የተሰኘ ፕሮጀክት በትግራይና አማራ ክልል ላይ ሊፈጸም ወይም ደግሞ እየተፈጸመ ያለ እየተደረገ ያለ ፕሮጀክት ነው። ፕሮጀክቱ ትኩረት ያደረገው ቤተሰብ ላይ ነው። ፈጻሚው አካል ደግሞ የሚገርመው የቤተክርስቲያናችን ካህናት በንስሐ አባቶች በኩል ወደ ቤተሰብ የሚገባ አስተምህሮ ነው። እኛ እያልን ያለነው አስተምህሮው ልክ ያልሆነ ነው። እንግዲህ በጀቱ በጣም የሚገርም 1 ቢሊዮን ብር የተመደበለት በጀት ነው። ምን ምን ላይ እንደዋለ አይመለከተንም እኛ ስለ በጀቱ። እኔ እንደምረዳው ግን ሄኖክ 1 ቢሊዮን አጋንንት የሚንበለበሉ ለዛውም አጋንንት የተመደቡበት ሐሳብ ነው እንትን እያለ ያለው ብዬ ነው የማስበው ከብሩ በላይ። ስለዚህ ምናልባት ቅድም ካነሳው ራስ የሚለውን አትጠቅስም ወይም ደግሞ የሚለው ላይ ትጠቅሳለች፣ ግን የምትጠቅስበት መንገድ ቅድም ባልነው ነው። ስትጽፍ መጽሐፍ ቅዱስ ላይ ያለውን ጥቅስ ትጠቅሰዋለች። ወንዱ ክርስቶስ የቤተክርስቲያን ራስ እንደሆነ ወንዱ ደግሞ የሴቷ ራስ ነው።
ቀጥሎ ያለው ማብራሪያ ግን ምንድን ነው የሚለው?
ከዛ አዎ እንደገና ትታዘዝለት የሚለውንም ትጠቅሳለች። ከዛ ግን ምን ብሎ ይመጣል? ግን ይሄን ሲል ምን ለማለት ፈልጎ ነው ይልና ነው በቃ ነገሩ የሚመጣው ከዛ በኋላ ነው። ምን ለማለት ፈልጎ ነው ካለ በኋላ ማንን ይጠቅሳል? የፈረደበት ቅዱስ ዮሐንስ አፈወርቅ እንዳለው ይላል። አዎ ይሄንን የቅዱስ ዮሐንስ አፈወርቅን ደግሞ አብዛኞቹን መጽሐፍት እንግዲህ እኔም እንደሰማሁት ከሆነ ከትርጉሙ ጀርባ እሷ እንዳለችበት ነው። እሷ ራሱም የተረጎመቻቸው አሉ። ይሄን እስኪ እርግጠኛ ሆንልኝና ልቀጥል። ራሷ የተረጎመቻቸው አሉ የቅዱስ ዮሐንስን።
አዎ ይሄኛው አንተ አሁን የምታነበው የ19 ገጹን ነው አይደለ? አሁን እያልከኝ ያለኸው 19 ገጹ በ2021 ሰሜን ሸዋ ደብረ ብርሃን ሀገረ ስብከት ላይ እዛ ሄደው የሰጡት 155 ካህናትን በ9 ቀን ወርክሾፕ የሰጡት ስልጠና ላይ የስልጠናው ውጤት ሰዎቹ ባዷቸውን ካህናቶቹ ባዷቸውን እንዳይሄዱ እንደ booklet ነገር አዘጋጅተውበት ከዚህ ሌላ ዋና አለ ResearchGate ላይ ያለ ResearchGate ላይ ታገኙታላችሁ። Website ላይ ብትሄዱ፣ በተረፈ ራሱ ፕሮጀክት ድልድል website ላይ ያለ እሷ የጻፈችው በአጋዥነት ደግሞ ፍሬሰንበት አድሃኖም እና ኤልያስ ገብረስላሴ የተሳተፉበት ሁለቱ ልጆች ናቸው በዋናነት የሚያግዟት። ፍሬሰንበት አድሃኖም እና ኤልያስ ገብረስላሴ የተሳተፉበት ነው ያ ጽሁፍ። እሷ ነች እንግዲህ 7 የቅዱስ ዮሐንስ አፈወርቅን ጽሁፎች አግኝቻለሁ ከትዳር ጋር የተገናኙ አስተማሪ የሚሆኑ ጽሁፎች ከነሱ summarize አድርጌ ይህንን አመጣሁት። ሙሉ በሙሉ ዶክተር ሮሚና ስትራቲ ይላል ጽሁፉ፣ የጽሁፉ አዘጋጅ። ከዛ በኋላ ትርጉም ስራው ላይ ወደ አማርኛ መመለሱ ላይ ሁለቱ ኤልያስ ገብረስላሴና ፍሬሰንበት አድሃኖም ተሳትፈውበታል። ነገር ግን መመለሱ ላይ ራሱ ቁንጽልነት አለበት። የተወሰነ ያልተመለሱ ጽሁፎች አሉ። ምክንያቱም ለኛ የሚያስደነግጡ ምናምን የማይመቹ የሚባሉ ጽሁፎች አሉ። በተረፈ ግን ራሷ የሰራችው የትርጉም ስራ ነው። ከዚህ መነሻ አድርገው እንግዲህ ብዙዎች ከቅዱስ ዮሐንስ አፈወርቅ ያገኘነው ጽሁፍ እያሉ በየኦንላይኑም በየገጾቻቸው በየመጽሐፋቸውም አካተውበታል።
አዎ እኛ ደግሞ ከዛ የተጠቀሰ ነገር ሲገኝ ከየት መጣ የለም እናራግበውና በማት ገጽ በየማህበራዊ ትስስር ገጹ እናጮኸዋለን ማለት ነው። በዛ መልኩ ስኬታማ የሆነ ጉዟቸውን ይቀጥላሉ። እኛ ደግሞ ወደ ውድቀት እናመራለን። ለማንኛውም ያንን ከጠቀስኩ ስለ ራስ ስለ መታዘዝም ብቻ ስለ ቤተሰብ ያሉ የነበሩ አክብረናቸው ሲኖሩ የነበሩትን አሁን ላይ ደግሞ ሁላችንንም እንግዲህ በተለያየ ደረጃ ለውድቀት እየዳረጉን ያሉ ህጎችን በመጨመርና በማፍረስ እንግዲህ ጠንክረው እየቀጠሉበት ነው። ሌላ ግን በጣም ደግሞ እኔ ያስደነገጠኝ ነገር ምንድነው? ባለፈው ያነሳ ነው ይሄ ትዳር ማለት ልጅ ከመውለድ በጣም የራቀ ነው የምትባለው አባባል ከዛ ራሱ አላማው የተለየ ነው የምትለው ባለፈው ገርሞኛል ያልኩ ነገር ላይ እንግዲህ ሶስቱ ነገሮች ባለፈው ጠቅሻለሁ። የቤተክርስቲያን ቀደምት የሆነ ስርዓተ ቤተክርስቲያን ላይ ያነበብኩትም ያንኑ ይደግምልኛል። የትዳር ዓላማ ሶስት ነው ይላል። አንደኛው ለመተጋገዝ ይላል። ሁለተኛው ዘርን ለመተካት ልጅ ለመውለድ ይላል። ከመጽሐፍ ቅዱስ ጥቅስ እየጠቀሰ ነው የሚያቀርበው።
ሶስተኛው ደግሞ ከዝሙት ለመሸሽ ይላል ማለት ነው። አሁን እነዚህን ሶስቱን ተምረን ከመጣን በኋላ ከዚህ የራቀ ነው፣ የተለየ ነው፣ ለቅድስና ነው የሚል ነገር በጣም እየተንጸባረቀ መጣ ማለት ነው።
አዎ።
እና እዚሁ 19 ገጽ ውስጥ ላይ ደግሞ ልጅ መውለድን የሚያጣጥል ሐሳብ በቃ በደንብ አድርጎ በግልጽ ነው። እንዲያውም ይሄኛው አያምታታም። ልጅ መውለድን የሚያጣጥል ሐሳብ እና በቤተ ክርስቲያን አረዳድ ትውፊት ውስጥ በበቂ ሁኔታ አልተካተተም፣ ነገር ግን ህዝቡን በማስተማር ጊዜ አጽንኦት ሊሰጠው ይገባል ይላል። ይሄ ልጆችን ከመውለድ ዓላማ አድጎ ይላል በአዲስ ኪዳን ሌላ ቅርጽ ይዟል። ልጅ ከመውለድ የራቀ ነው። ልጅ ካልተወለደ ታዲያ የትኛው አካል ነው ቅድስና የሚደርሰው?
ምንድነው reference የሚያደርጉት? በአዲስ ኪዳን እንዲያድግ ያደረገው reference ኣቸው ምንድነው? ምን
የለም፣ ምንም የተጠቀሰ ነገር የለም።
የትኛው ጻድቅ፣ የትኛው ቅዱስ? እንግዲህ
አዎ ይልና ሌሎችን እንደዚህ የሚመስሉ የሚጠቅሱትንም በተለያየ ትርጉም ይሰጣል። ግን በቃ ልጅን መውለድ ያጣጣለበትን ደረጃ ሳይ እነዚህ ሲተረጉሙት ራሱ እንዲያው ምን እንዲያው አይጸናቸውም ለጆሯቸው ትንሽ። እኛ አሁን ልድገመው ባለፈው ያልኩትን፣ አሁን የምናወራ ሐሳብ ላይ ይሄን ሐሳብ ሲሰማ ሄኖክ ከሆነ የሚተረጉመው ጆሮውን አይጸናውም ወይ ነው። ስለ ሄኖክ አይደለም ወይም ስለ ተርጓሚ አይደለም እያወራን ያለ። ግን ይሄ ሐሳብ ሲገባ ማለት ነው እኔ አንድ ተራ ምዕመን፣ ተራ ምንም ስለ ቤተክርስቲያን ማላቅ ሰው ነኝ። ግን ለጆሮዬ ከበደኝ። ስለከበደኝም ነው እንዴት ነው ይሄ ነገር እኔ ማህበረሰቡ እንዲያውቀው አይደለም ወይም ሌላ እንዲረዳበት፣ እኔ ራሴ ግን እንዳውቀው ፈልጋለሁ። እንዲህ ነን ወይ እንዲህ ነው ወይ የምንማረው የሚለውን ማወቅ እፈልጋለሁ። አንድ ይሄ ነው። ሁለተኛ እዚህ ላይ እንግዲህ እኔ የተሰማኝን በዚሁ ገልጬ ልለፍ ብዬ ነው ኋላ ከማስቆም። ምናልባት የምንቀደስበት ነው እንድንቀደስበት ነው ትዳር የተፈጠረው ከተባለ ከመግባታችን በፊት ቅድስና አያስፈልግም፣ የነፍስ ነገር አያስፈልግም የሚል አንድምታም ይኖረዋል። የበለጠ ይሄን ሐሳብ የምትረዱት አድማጮች በተለይ ስታነቡት ነው። ይሄንን ጥናት ተብሎ የቀረበውን የማይረባ ጽሑፍ ስታዩት ይገባችኋል ማለት ነው ምን ለማለት እንደተፈለገ። በመጀመሪያ እኔም ማምነው በመጀመሪያ ከራሱ ጋርም ይጋጫል እኮ፣ በመጀመሪያ ስልጠናውን መውሰድ አለባቸው ከጋብቻው በፊት ይላል አይደለ? ምን አይነት ስልጠና ነው የሚወስዱት? መንፈሳዊ በእነሱ አረዳድ፣ በእኛም ደግሞ መንፈሳዊ። መንፈሳዊ ከሆንክ በኋላ ነው ወደ ቅዱስ ጋብቻው የምትመጣው። ስለዚህ ወደ ጋብቻ ስትመጣ ሁለቱም መንፈሳውያን ሆነው ነው የሚመጡት። ወደ ቅዱስ ቁርባንም ሲመጣ ክብራቸውንም ጠብቀው የቆዩ ከሆኑ ደግሞ በተክሊል በሚያገቡበት ጊዜ መጀመሪያ መንፈሳውያን ነበሩ እነዚህ ሰዎች፣ ግን መንፈሳዊ የሆነ ትውልድን ሊተኩ ነው የሚመጡት ወደዚህ። ዘራቸውን የሚያስቀጥል የእግዚአብሔርን ስርዓት የሚከተል፣ አዎ፣ እዛ ላይ የሚቆም አይደለም። እና እዚች ጋ ነው የቅድሟ ነገር የምትመጣው። አዳምና ሔዋን 7ቱን ዓመት እንዴት እንደኖሩ ብለህ መመሰጥ የሚመጣው በቃ እንደተመሰጥክ እንዴት እንደኖሩ እነሱ እንደዛ ብለህ ኖረህ ትሞታለህ፣ ትውልድ ይቆማል ነው። ነው ወይ እንደዚህ ነው ወይ ዓላማው? ይህንን አባቶች ሊቃውንት እንዲያው አንዳንድ የምፈልጋቸው መምህራን አሉ፣ ካገኟቸው እዚሁ በዚህ ዙሪያ እናዋራቸዋለን ብዬ አስባለሁ። የበለጠ ትምህርት እንዲሰጡንም የተሰጡም አሉ ከዚህ በፊት YouTube ላይ ብትፈልጉም አይጠፋም። ስለዚህ ይሄንን ያጣጥላል። እንደገና ራስ የሚለውን ደግሞ የሚንድ ኑፋቄ፣ የኑፋቄ ትምህርትም ደግሞ አግኝቼበታለሁ። ይጠቅሰውና ግን ራስ ሲል ለማለት የፈለገው ይላል። የተጠቀሰው ነገር እኔም የምቀበለው እውነት ነው፣ ግን ቁንጽል ነው። ቁንጽል ተደርጎ እንደ ቅድሙ ብዥታ ፈጥሮ ብዙም አንተ የወንድነቱ ተፈጥሮ የወንድነቱ ጀግንነት ላይ እዚህ ጋር ስለ ጀግንነት ሳነሳ ሄኖክ ከዚህ በፊት አንብበህ ከሆነ አላቅምና የቀደምት የቆየ የስርዓተ ቤተክርስቲያን መጽሐፍት ላይ ስለ አራቱ ስልጣናት ስለ ሲያወራ ማለት ነው። ካህኑ እንደዚህ ነው እንዲያድርግ፣ ዲያቆኑ ስለሚሾምበት ስለሚሻርበት የሚያወራው ላይ በጣም በሚገርም ሁኔታ አንድ ራሱን የቻለ አገኘውና ካህን ወታደር ይሁን ወታደር ካህን ቄስ ወታደር የሚል ዘርፍ አየው ማለት እና ስለሱ ያወራል። በቃ ወታደር በቃ እንግዲህ ቤተክርስቲያንን ጠላት ሲመጣ የሚጠብቅ፣ ይሄ አራሽ ተኳሽ ቀዳሽ እያሉ የሚጠቅሱት ማለት ነው ብዙ ጊዜ ማለት ነው። እና ያንንም ሁሉ አየው። ያ እንግዲህ ከጀግንነቱ ጋር ተያይዞ አብሮ የሚመጣ ነገር ስለሆነ ነው እግረ መንገድ ስላስታወስኩት ማነሳው። በሰፊው የሚያውቁት ይህንን ጉዳይ የሚያውቁ ደግሞ ያብራሩልናል ብዬ ተስፋ አረጋለሁ። ለማንኛውም ግን እንደዚህ አይነት እውነታዎችን ቅድም ባልነው መሰረት እያድበሰበሰ ይሄዳልና በመጀመሪያ ራስ ከሚለው ትነሳልኛለህ፣ ራስ የሚለውን፣ ሁለተኛ ልጅን መውለድ የሚያጣጥልበትን ሐሳብ ደግሞ እሱን ደግሞ አንስተህ የራስህን ምልከታ እንድታስቀምጥልኝ እፈልጋለሁ። ሰዓታችንም ያው እየሄደ ነው። እንቀጥል። ለማንኛውም
ጥሩ፣ እንግዲህ አሁንም መነሻችንን አንርሳ። መነሻችን ይጠቅመናል ፕሮጀክቱን ለመረዳት፣ በውስጡ ያለውን ሸፍጥ ለመረዳት። መነሻችን ማለት የኛ መነሻ ሳይሆን እኛ እንደዚህ አይነት ህጸጾችን የምንመዝንበት መነሻ፣ ስሁት የሆነው መነሻ ማለት ነው። ያ ስሁት የሆነው መነሻ የማርክስ መነሻ ነው፣ የካርል ማርክስ መነሻ ነው። ካርል ማርክስ ቀድመን እንደጠቀስነው ምንጊዜም አትርሱ፣ The Abolition of the Family እዛ ካፒታል የሚለው ጽሁፍ ውስጥ፣ በተለይም ደግሞ ከዛ ወጥታ አንድ 20 ገጽ የማትሞላ commentary የተሰጠበት፣ አንድ የአሜሪካ ዩኒቨርሲቲ ፕሮፌሰር commentary የሰጠበት አለ። ከፈለጋችሁ እሱን ጽሁፍ ማጋራት እንችላለን። አብርሃም ከዚህ ውስጥ አይተዋል። 16 ገጽ The Abolition of the Family የምትል ያለችበት እዛ ውስጥ በቃ ቁልጭ አድርጎ አስቀምጦታል ካርል ማርክስ። እሱ የሚፈልገው ትዳርን ማፍረስ ነው። መፍረስ አለበት፣ የነበረ ሁሉ እንዳልነበረ መሆን አለበት ብሎ የሚያምን ነው እና ትዳር መፍረስ አለበት። ትዳር የሚፈርሰው ደግሞ ያንን ካፒታሊስት የሆነውን፣ ሀብት የሚሰበስበውን፣ ኃይለኛ የሆነውን፣ ለባርነት አልመችም የሚለውን አርበኛ የሆነውን ወንድ ማፍረስ ስለተፈለገ። ወንዱ ለምንድን ነው አርበኛ የሚሆነው? ሚስቱን defend ማድረግ፣ ሚስቱን ስለሚጠብቅ፣ ልጆቹን ስለሚጠብቅ፣ ሀገሩን ስለሚጠብቅ፣ ቤተሰቡን ስለሚጠብቅ፣ ማህበረሰቡን ስለሚጠብቅ፣ ሃይማኖቱን ስለሚጠብቅ ይሄ ነገር አለ። ስለዚህ እነዛን አስቀድሞ ብናፈርሳቸው እሱ ምን እጠብቃለሁ ይላል። ምንም አይጠብቅም። አለመጠበቅ ብቻ ሳይሆን the purpose of life ራሱ ይጠፋበታል። የሚኖርለት ምክንያት ትርጉም ይጠፋዋል። ዛሬ ምዕራባውያን ላይ ወንዶቻቸው ራሳቸውን የሚያጠፉት፣ አደንዛዥ እጽ ውስጥ የሚገቡት ለዛ እኮ ነው። የሚኖሩለትን ምክንያት አያውቁትም። ምክንያቱም እንኖርላቸዋለን የሚሏቸው ተቋማት እና ግለሰቦች ተወስደውባቸዋል ከስራቸው፣ መንግስት ወስዷቸዋል። ለነሱ ራሳቸው ማን ሆኖላቸዋል? ፓትሪያርካቸው ማን ሆኖላቸዋል? መንግስት ሆኖላቸዋል። ስለዚህ ወንዱ ራስ የሚሆንለት፣ የሚጠብቀው፣ የሚሞትለት ሌላ እኮ አይደለም፣ የሚሞትለት የሚኖርለት ተቋምም ሆነ ግለሰብ የለውም። ስለዚህ ይሄ ደግሞ instinctኣዊ ነው፣ like ደመነፍሳዊ ነው፣ ተፈጥሯዊ ነው፣ ውስጣዊ ነው። ወንድ ልጅ የሚኖርለት አላማ ከሌለው፣ የሚኖርለት ምክንያት ከሌለው፣ purpose of life ሲያጣ ወደ ሱስ ውስጥ፣ ወደ አደንዛዥ ሱስ ውስጥ፣ ወደ ራሱን ወደ ማጥፋት ይሄዳል። በዚህ ጊዜ ታዲያ ለነሱ ተመቻቸው ማለት ነው። ለነማ? ለባሪያ ፈንጋዮቹ። ለእናንተ ነው አስበን የመጣ ነው ይሏቸዋል እንጂ ሴቶቹን ለእነሱ አስበውላቸው አልመጡም። ዘሮቻቸውንም ዘር ማንዘሮቻቸውንም ለባርነት ሊነዷቸው መጡ እንጂ ማለት ነው። በዚህ አጋጣሚ ታዲያ ትውልዱ ወንዱ እንደዚህ ሲፈረክስ ሲወድቅላቸው ሴቷም ሆነች ልጆቹ ወደ ባርነት ይጋዛሉ ማለት ነው። ስለዚህ ራስ የተባለውን ነገር ማፍረስ ተፈልጓል። አሁን እሷ እዚህ መመሪያ ላይ ቀድመህ እንደጠቀስከው ራስ የሚለውን ታመጣና ነገር ግን ልታብራራው ስትመጣ መጽሐፍ ቅዱስ ላይ እንዳለው ራስ ወንዱ በራስነቱ ሴቷን የሚያገለግልበት፣ ራሱን ቤዛ አድርጎ አሳልፎ እስከ መስጠት ድረስ የሚያገለግልበት የአገልግሎት ግዴታ ኃላፊነት እንደሆነ አታብራራው። መጽሐፍ ቅዱስ እንደዛ ነው የሚለው። ለእሷ እስከ ሞት ድረስ እንዲወዳት ነው የሚለው አይደል? በራስነቱ። ሴቷ ግን እሱ በራስነቱ እንደተቀመጠ እሷ ደግሞ ልትገዛለት እንደሚገባ፣ ልክ ቤተክርስቲያን ለክርስቶስ እንደተገዛች እሷ ደግሞ ልትገዛለት እንደሚገባ፣ ከዚህ በፊት እንደጠቀስነው ቤተክርስቲያን በክርስቶስ ራስነት ድህነቷ እንደተፈጸመ፣ ድህነቷ የሚፈጸምለት ደግሞ ስትገዛለት ብቻ እንደሆነ፣ የማትገዛለት ቤተክርስቲያን በክርስቶስ ሞት ቤዛነቷ እንደማይፈጸምላት፣ በወንዱም ዘንድ ከራስነቱ ከሚመጣው አገልግሎት ቤዛነት ሚስቱ፣ ቤተሰቡ፣ ልጆቹ እንዲጠቀሙ ከተፈለገ ሴቷ መገዛት አለባት። ይህን ግን አትነግረውም፣ አትፈልገውም። ወይም እሷ የማትፈልገውን ነገር ነገ ቅድም እንደጠቀስኩ ነገ ማጠረው የሚያጥፋትን ነገር አትጠቅሰውም። ስለዚህ ይሄ ራስ የሚባለው ነገር ለይስሙላ ምንድነው የሚሉት ለላንቲካ ይጠቀሳል። ለይስሙላ ለላንቲካ like አሁን ከ shelf አጠገብ እዚች ጋር የላሊበላ እንትን በድንጋይ የተቀረጸ በእብነበረድ የተቀረጸ የላሊበላ ምስል እዚህ ጋር ባስቀምጥ ይሄ የላሊበላ ምስል ነው እላለሁ፣ ለምልክት የተቀመጠ እንጂ ላሊበላ እሱ አይደለም። ላሊበላ እዛ ላስታ ላሊበላ ሄደህ የምታገኘው ውቅሩ ቤተክርስቲያን ነው።
እዚች ጋር ግን ለላንቲካ በእብነበረድ የተቀረጸ ባስቀምጥ shelf ኤ ላይ፣ መደርደሪያዬ ላይ ለላንቲካ የተቀመጠ፣ ለይስሙላ የተቀመጠ እንለዋለን። እሷም እንደዛ ነው። ጽሁፎቿ ውስጥ የወንዱን ራስነት ብትጠቅስ ለላንቲካ ነው፣ ለመሸወድ ነው፣ ጠቅሷለች እንዲባል። ዝቅ ብለህ ስትሄድ ግን ማብራሪያው ግን ፍጹም ከመጽሐፍ ቅዱስ ውስጥ ያልተጠቀሰ ወይም ደግሞ የመጽሐፍ ቅዱስን intention ዓላማ የማያጠናክር ሆኖ ታገኘዋለህ። ይሄ ምንድነው ስትል ዓላማው አሁንም ቢሆን ትዳርን ማፍረስ ነው። ትዳርን ለማፍረስ ዋናው መንገድ በሴቷ በኩል ሄዶ የወንዱን ራስነት ማጣጣል ነው። የወንዱ ራስነት ቁልጭ ተደርጎ አይቀመጥም። የወንዱን የቤት ውስጥ ወሳኝነት፣ መሪነት ቁልጭ ተደርጎ አይቀመጥም። ስለዚህ ራስነቱን በተለይ ይህንን አያስተምሩትም። ከጠቀሱትም በዚህ መልክ ነው። አሁን እንዳልኩ በላንቲካነት መልክ ነው። አጽንኦት ሰጥተው የሚጠቅሱት ራስ ሆኖ ስለ መውደዱ፣ እሷን መውደድ እንዳለበት የተጠቀሰውን part ግን ደግሞ ደጋግመው ይናገሩታል። እሷን መውደድ እንዳለበት፣ እሷን መውደዱ ደግሞ እስከ ሞት ድረስ መሆን እንዳለበት፣ እሱን ግን ቃላት እስኪያጥራቸው፣ ወረቀት እስኪቸግራቸው፣ ቦታ እስኪቸግራቸው ድረስ ደግሞ ደጋግሞ ይጽፉ፣ ችግር የለበትም። ራስነቱ ግን አይጠቀስም። እሷ እሱ እንደወደዳት እንድትወደው ይጠቀሳል። እንድትገዛለት ግን አይጠቀስም። እንድትገዛለት አንድ ቃል ቢጠቅሱ እንዴት መገዛት እንዳለባት አይጠቅሱም። እንዴት ልታገለግለው እንደሚገባ፣ እንዴት ለሱ ራሷን አሳልፋ መስጠት፣ ለሱ ፈቃዷን ለሱ ፈቃድ ራሷን አሳልፋ መስጠት እንዳለባት አይጠቅሱም፣ አያስረዱም። ምክንያቱም ይሄ ተሸክሞት ከመጡት ሸፍጥ ጋር አይሄድላቸውም፣ አይገናዘብላቸውም። ዛሬ ላይ ቤተክርስቲያን ብትሄድ የትዳር ትምህርት እኔም ወስጃለሁ የተወሰነ ጊዜ፣ የዛሬ 14 ዓመት ምናምን አካባቢ ማለት ነው ከማግባቴ በፊት፣ እና የወሰድነው የትዳር ትምህርት ላይ ስለ መገዛት የሚያወራ ነገር የለም። ስለ ወንዱ መሪነት የሚያወራ ነገር የለም። Kitchen ገብተህ ወጥ ስለመስራት አስተምሮናል ሰውየው። መቼም እንግዲህ እግዜር ይስጠው ይባል ይሁን አላውቅም። አሁን የለም በሀገር ውስጥ። በወቅቱ ስለ ትዳር አስተማሪ የታወቀ አስተማሪ ነበር። Kitchen ገብቶ ወንድ ልጅ ስለሚሰራው ስራ ማብራሪያ ይሰጥ ነበር ያ ሰውዬ ማለት ነው። ስለ እኩልነት ነበር የሚያስተምረው በወቅቱ ማለት ነው። ያው እንግዲህ ተቀባይነት ነው እንኳን ፍለጋ ነው። ስለዚህ ይሄም የእሷ መመሪያ የትዳር መመሪያ ውስጥ ራስነት ቢጠቀስ ለላንቲካ ነው፣ ለማስመሰል ተጠቀሰ ለማለት እንጂ ትዳር የሚጠቀምበት፣ ትውልድ የሚጠቀምበት፣ ቤተክርስቲያንን ሀገር የሚጠቀምበት፣ ቤተክርስቲያን እረኛ የምታገኘው፣ ሀገር እረኛ የምታገኘው መጀመሪያ አንድ ሁለት የሆኑበትን ያችን ትንሿን ቤተክርስቲያን መምራት የሚችል ወንድ ሲኖረን ነው። ያችን ትንሿን ቤተክርስቲያን፣ ትንሿን ቤተሰብ ለመምራት ፉክክር የሚገባ ወንድ፣ ከሚስቱ ጋር ፉክክር የሚገባ ወንድ ወይም ደግሞ የሚጠባበቅ ወንድ ሀገርና ቤተክርስቲያንን 120 ሚሊዮን፣ 130 ሚሊዮን፣ 200 ሚሊዮን ህዝብ የሚያስተዳድር ቤተክርስቲያንና ሀገርን እንዴት አድርጎ ነው የሚመራ? እንደማይመራ ስለሚያውቁ እንዳይመራ አድርገው ያሰለጥኑታል። ያ ማለት ነው። ሁለተኛው በጣም የሚገርም ነገር የልጆችን በተመለከተ፣ የልጆችን መውለድ በተመለከተ ወንድም አለም በዚህ እኮ ስንት ትውልድ ተጎድቷል መሰለህ። እውነቴን ነው የምልህ። አንተ ራሱ እንግዲህ ከአንተ ጋር ተጫወተናል። አንተ ራሱ የምታውቃቸው አሉ። እኔ ራሴ በዙሪያ በጣም የማውቃቸው ልጆች አሉ። በጣም በጣም ሳይወልዱ
አስፈሪ ሆኗል እኮ አሁን ልጅ መውለድ እኮ በጣም አስፈሪ ነገር ሆኗል። በቃ Horror።
በጣም። እንግዲህ secular ዓለሙ ራሱ የጫነብን ይሄ ዓለማዊው ዓለም ራሱ እንትና መምህር ፋንታሁን አውቄ schism ይለዋል። Secular ዓለሙ ራሱ የጫነብን ነገር አለ። ኑሮ ራሱ ያስጨነቀን ነገር አለ አይደለ? እንዴት አድርጌ አንድ ልጅ አድርጌ ሁለት ልጅ አሳድጌ እንዴት አድርጌ ቤት ኪራዩ ቀለቡ ገለመኔ፣ ይሄ ራሱ horror ነው፣ የሚያስፈራ ነገር ነው። ምንም እንኳን ከእውነታ የራቀ ቢሆን እሱ ሌላ ጊዜ እንመጣበታለን። ከእውነታ የራቀ ነው እሱ ራሱ። በሱ ላይ ደግሞ በጽድቅ ስም አድርቀው ያስቀሯቸው ብዙ ልጆችን ያውቃለሁ። እውነቴን ነው የምልህ። ኢንጂነሮች አውቃለሁ፣ ባልና ሚስት ኢንጂነሮች አውቃለሁ፣ ቆመው የቀሩ። ዶክተሮች አውቃለሁ፣ ሁለቱም ባልና ሚስት ቆመው የቀሩ። ጠበቃና ዶክተሮች አውቃለሁ፣ ጠበቃና ዶክተር አይደል? አዎ አውቃለሁ። ሁለቱንም እንግዲህ የተማሩ፣ በአጋጣሚ እነዚህ የምጠቅስልህ ሰዎች ደግሞ የማህበረ ቅዱሳን አባላት ሁለቱም ቆሞ፣ እነዚህ የምጠቅስልህ ሁለት አይደሉም ብዙ ናቸው። ያው አሁን ትዝ ያሉኝ ሶስቱን ጠቀስኩልህ፣ ሶስቱን ጥንዶች ጠቀስኩልህ እንጂ ልጆች የላቸውም። Like ደርቀዋል ቆመው። ለምን ምክንያት የአንደኛውን አባት፣ እውነቴን ነው እኮ የምልህ፣ የአንደኛው አባት
እንቋቋም፣ መጀመሪያ በደንብ እንቋቋም።
አረ ከዛ ጋር የተገናኘ አይደለም። በቃ ጽድቅ ነው ለነሱ እንዴ ጽድቅ።
ወደዚህኛው ያደላል ማለት እሺ።
አዎ እሱን እኮ ነው የምልህ። አሁን አነብልሃለሁ። ጠዋት ተነስቶ ጸሎት ነው። ማታ እንዳው ሲል ላገኛቸው አንዳንድ ጉዳይ እንጫወት ስትል የት ናቸው ስትል ጸሎት ነው። ኧረ እነዚህ ሰዎች እንዳው ጣሪያ ከፍተው እንዳይበሩ ምናምን ሁላ እሰጋለሁ አንዳንዴ ሁሌ እንዴ በሰው ዓለም ላይ
የተፈጥሮ ጉዳይ ይሆን ወይስ አምነውበት ነው?
ምን ከጊዜ ካለፈ በኋላ አላምንበትም ብለው ሐኪም ጋር ቢንከራተቱም አንድ ሁለቱም ይንከራተቱ ነበረ። ምን ያድርጉት? ጊዜ አልፏል።
ሲጀመር ሁለቱም እኩያሞች ናቸው። ያው ብዙ ጊዜ አሁን ላይ በቤተክርስቲያን ደረጃ እየተጋቡ ያሉት ልጆች እኩያሞች ናቸው። ካህኑ ራሱ ያባረራል ወደዛ ነው የሚል 10 ዓመት 15 ዓመት ታናሽን ይዘህ ብትሄድ በጣም እኮ የሚገርም ነው። የዚህ ስልጠና ተጽዕኖ ገና ብዙ የሚነሳ እኩያሞች ናቸው። እነዚህ ልጆች አሁን ወንዱ 40 ዓመት ሲሞላው ነገሩ ሲገባው መውለድ እንደሚችል እንኳን ቢያቅ ሴቷ አትወልድም በዛ እድሜ ላይ። ስለዚህ አሁን የምልህ ሰዎች አንድ ወይ ሁለት ይወልዳሉ፣ እንደ አህያ ጡት ሁለት በመከራ ይወለዳል። ወይም ደግሞ ሶስት አሁን የጠቀስኩልህ ሰዎች አልወለዱም። በስራ ምክንያት ራሱ ስራቸው ያባክናቸዋል። ብዙ ጊዜ አንድ የኢንጂነሮች አሁን ለምሳሌ አንዱ ወደ ሰሜን ሲሄድ አንዷ ወደ ደቡብ ነች፣ field ናቸው። ሲገናኙ ከስንት አንድ ነው። የተገናኙበትን ቀን ደግሞ አይደረግም ወሲብ፣ የሚቀጥለውን ቀን አይደረግም። በቃ ምክንያት አይፈለግም። ያው ምክንያት አይጠፋም። ስለዚህ አሁን እነዚህን ሰዎች ጋር ስትመጣ ምንድነው as if በቃ በ2 ወር አንዴ ልክ እንደነዛ የት ያሉት ናቸው በ1000 ዓመት አንዴ እየተገናኙ ልጅ የሚወልዱት መጽሐፍ ላይ፣ ይቅርታ እንግዲህ ቀሽም ነኝ መጽሐፍ ቁጥር ስጠቅስ እና ልክ እንደዛ በ1000 ዓመት አንዴ እየተገናኙ ዘር ለመተካት ብቻ እንደሚያደርጉት ልክ እንደዛ ነው። እነዚህ የሚመስሉ በወር አንዴ በ2 ወር አንዴ እናደርጋለን ይለዋል። እንዲያው ስሜት የላት ስሜት የለኝም ይላል። ወንድም አለም ስሜት ከሌለብህ ለምን እሷን ፈተና ውስጥ ትከታታለህ? አንተ ስሜት የለኝም ስትል እሷ ስሜት አለኝ ብላ የመናገር እድሏ በጣም ትንሽ ነው። ስሜት የለኝም ነው የምትለው። ምክንያቱም ወንድ ነህ፣ በዛ ላይ እብሪተኛ ነህ፣ አዋቂ ነኝ መንፈሳዊ ነኝ ባይ ነህ፣ ego ን መንካት አትፈልግም። ስለዚህ ዝም ብላ ትቀመጣለች። እንዳው ረድቶህ እቺ ሴት ወደ ማመንዘሩ አልሄደችም እንጂ የማመንዘር እድሏ ሰፊ ነው። እዚህ ታዲያ ምን ልጠቅስ ልፈልግ ነው ታዲያ አሁን እንደዚህ አይነት ትምህርቶች ቤተክርስቲያናችን ውስጥ ሲገቡ የቤተክርስቲያን ልጆች በተለይ ደግሞ እንደዚህ መንፈሳዊ እውቀት አለን ብሎ የሚያስቡ አካላቶች ጋር ሲገቡ ወሲብ ዘር ለመተካት ነው። ስለዚህ ዘር ለመተካት የሆነ ቀን ተጠብቆ በቃ ዘር መስጠት አለቀ። ከዛ በኋላ አያስፈልግም። ከዛ በኋላ ሌላ የጽድቅ ስራ ነው። እሱ ደግሞ ያው የሆነ ቀን ተጠብቆ ዘር ይሰጣል። ያቺን ሰሞን ደግሞ የሆነ የመቆሸሽ ዘመን፣ የመቆሸሽ አመት፣ የመቆሸሽ ጊዜ ተደርጎ ይቆጠራል። ለምን እንደሆነ አላውቅም። እንግዲህ ያው የመጡ መጤ ትምህርቶች፣ ባዕድ ትምህርቶች ናቸው ያመጡብን በእኛ ማህበረሰብ ውስጥ በእኛ አባቶቻችን ዘንድ እኔ ባገኟቸው ጽሁፎች ውስጥ ሳነብ እንደዚህ አይነት ነገር አላገኘሁም። ይህንን አንቀጽ ግን ላንብብልህ።
ያልነበሩ ናቸው። እውነት ነው።
አዎ አንተ የጠቀስከውን ይህንን አንቀጽ ላንብበው ወዳጆቻችን እንዲሰሙ። የትዳርን መንፈሳዊ እና ነገረ ድህነታዊ ዓላማ ገጽ 11 ላይ ያለው የትዳርን መንፈሳዊ እና ነገረ ድህነታዊ ዓላማ መገንዘብና ለምዕመናን ማስተማር አስፈላጊ ነው ይላል። እንግዲህ አስቡ፣ የትዳር መንፈሳዊ እና ነገረ ድህነታዊ ዓላማ መገንዘብና ለምዕመናን ማስተማር አስፈላጊ ነው። አብዛኛው በገጠርና በከተማም የሚኖር ሰው ትዳር አብሮ ለመኖር ለመረዳዳት የሚባለው ማለት ነው። አስብ፣ ለመረዳዳት፣ አንድ መኝታ ለመጋራት፣ ለወሲብ የምንለው የስራ ጫናን ለመካፈልና ያው ለመረዳዳት የሚለውን ነገር በሌላ ቋንቋ አስቀምጦት ልጆቹን ወልዶ ለማሳደግ ዘር ለመተካት ያልነው እንግዲህ ማለት የሚከወን ማህበራዊ ውል እንደሆነ ብቻ አድርጎ ይመለከታል። አስብ፣ ይሄ አስበው እንግዲህ ብቻ
ያጣጥለዋል ማለት አየህ፣ ይሄን ሀሳብ በግልጽ ያጣጥላል። ቅድም ያ ኑፋቄ ያልኩ አንዱ ይሄንን ነው። እሺ።
ይሄ እንግዲህ ምን ማለት ነው? እንግዲህ አብሮ መኖርን የሚያክል ትልቅ ጉዳይ፣ የስራ ጫናን ለመካፈል የመሰለን ትልቅ ጉዳይ፣ ሔዋንን ሲፈጥራት ምንድነው ምን አስቦ ነው የፈጠራት? አባታችን አምላካችን ምን ብሎ ነው የፈጠራት? ብቻውን ይሆን ዘንድ መልካም አይደለም፣ ዓለምን ያስፈልገዋል አይደለ?
ረዳት ያስፈልገዋል ይላል።
ዓለምን ሁሉ ፈጥሮ ሲጨርስ መልካም አይደለም ብሎ የተናገረው ነገር የወንዱን ብቸኝነት ነበርና ለወንዱ ረዳት ፈጠረለት። ሔዋን የተፈጠረች ለወንዱ ነው፣ ወንዱ ለሔዋን አልተፈጠረም። የእግዚአብሔርን ዓላማ ነው እንግዲህ እያጣጣለ ያለው። ምን አይነት ዓላማ ቢኖራቸው ነው የእግዚአብሔርን ዓላማ የሚያጣጥሉት? እነሱ አጽድቀው ነው የሚያመጡት። እኔ እንግዲህ ብዙ ጊዜ አሰስነትን አጽድቀው ይግቱናል የምለው ነገር ይሄ ነው። ስንፍናን፣ አልጫነትን፣ ሰበበኝነትን አጽድቀው ይገቱናል። ይህንን እንደ ጽድቅ ነገር ነው የሚያመጡልን። አየህ፣ ከዚህ የተሻለ ዓላማ አለው ብለህ እንድታስብ ልጅ ከመውለድ፣ ወሲብ ከመፈጸም፣ ከመተጋገዝ፣ አብሮ ከመኖር ከዚህ የተሻለ በጣም ጽድቅ የሆነ ዓላማ አለው ብለህ እንድታስብ ነው። ይህንን ያመኑ ይህንን አምነው የተቀበሉ ሰዎች ናቸው። እንግዲህ ቅድም እንዳልኩ ቅድም ከነገርኩ ሶስት ልጆች ውስጥ ሁለቱ አባትን የወንዶቹን የሁለቱን ወንዶች አባቶች አውቃለሁ። አንደኛው 15 ልጅ አለው። አንደኛው 10 ልጅ አለው። ያው እንግዲህ ከሚታወቁ ሚስቶች፣ ሌሎች የማይታወቁ ሚስቶች ይኖሯቸዋል ወይ ልጆች ይኖሯቸዋል። እኛ እሱን ስለ እውቅና ለመስጠት አይደለም፣ ግን ሳጠና ያገኘሁት ነው። ልጆቻቸው ግን ዘሩን አቋርጠዋል።
በተጋተው አሰስነት የተነሳ፣ በተጋተው አጽድቀው በጋቱት አሰስነት የተነሳ ለሱ ጽድቅ ነው። በቃ ዘሩን እዛ ጋር አቋርጦ እንዴ ለምንድን ነው ስትለው እኔ ባልወልድ የአዳም ዘር እንደሆነ አይቆም ይላል። ዓለም 8 ቢሊዮን ነች ይላል። ቻይና የህዝብ ቁጥር ችግር ውስጥ እንደገባች፣ ጃፓን የህዝብ ቁጥር ችግር ውስጥ እንደገባች፣ እንግሊዝ የህዝብ ቁጥር ችግር ውስጥ እንደገባች አያውቁም። ድንገት ነው የሚከሰተው ያ ነገር። ቁም ነገሩ እኛ የቁጥር ጉዳይ አይደለም። እግዚአብሔር አምላክ ግን ብዙ ተባዙ ምድርን ሙሏት ነው። ኦሪቱ ላይ ብዙ ተባዙ ምድርን ሙሏት ብሎ ያለ አምላክ እንደገና በሐዲስ ኪዳን ደግሞ እነዛ በዝተን ተባዝተን ምድርን ለምንሞላቸው ሰዎች ወንጌሉን ደግሞ እንድናስተምር ደግሞ ተልከናል ወይም ደግሞ መመሪያ ተሰጥቶናል። Who are you? አንተ ሚስት አግብተህ ሴትን አምጥተህ ወደ ህይወትህ እንደገና ደግሞ ልውለድ አልውለድ በሚል ሙግት አጉል እጸድቅ የሚል ኩነኔ ውስጥ የምትገባ፣ መጀመሪያውን ይሄ ነገር ካላስፈለገ የወሲብ ፍላጎት በአመት ሁለቴና ሶስቴ የሚመጣ ከሆነ ያችን 3 ቀንና 2 ቀን ታግሰህ መመነን አይሻልም? እውነቴን እኮ ነው። ያችን 3 ቀንና 2 ቀን ታግሰህ መመነን ይሻላል። ያችን 3 ቀንና 2 ቀን ታግሰህ መመነን ሳትፈልግ ቀርተህ ሌላ ሴት ሌላ ሰው ወደ አንተ ህይወት አምጥተህ፣ ሴቷን ወደ አንተ ህይወት አምጥተህ ከአባቷና ከወንድሞቿ ለይተህ አንተ ምን ትሰጣታለህ? አባቷ የሚሰጣትን ነገር እየሰጣት እኮ ነው። ጥበቃም በለው ገንዘብም በለው አለሁልሽ ማለትንም በለው ይህንን እኮ አባቷ ይሰጣታል፣ ወንድሟም ይሰጣታል። አባቷም ወንድሟም የማይሰጧት ነገር እኮ መተኛት ነው፣ ወሲብ ነው የማይሰጧት። እና አንተ ምን ልታደርግ ነው እዛ ጋር ወሲብ የማትፈጽም ከሆነ፣ ልጅ የማትወልድ ከሆነ፣ ከአባቷና ከወንድሞቿ እኩል የምትሆን ከሆነ ለምን ከአባቷና ከእናቷ ቤት ሲጀመር ታመጣታለህ? እዛው እነሱ ጋር አታረጅ? ለምን ለእሷስ ፈተና ትሆንባታለህ? ለምን አመንዝራነትን ወደ ትውልድ ታመጣለህ? እነዚህ ሰዎች አሁን እንደዛ ሲኖሩ እውነት ንጽህናቸውን ይጠብቃሉ? ስለዚህ ይሄንን ስትረዳ አሁን ይሄ ሸፍጥ እንዳለው ትረዳለህ። ጥሩ አድርገህ ያነሳው ይሄን ነገር አብዛኛው በገጠርና በከተማም የሚኖር ሰው ትዳር አብሮ ለመኖር፣ አንድ መኝታ ለመጋራት፣ የስራ ጫናን ለመካፈልና ልጆችን ወልዶ ለማሳደግ የሚከወን ማህበራዊ ውል ነው ማለት ነበረባቸው አይደል? እንደሆነ ብቻ አድርጎ ይተረጎማል ሲል አሃ ከዚህ የተሻለ ጽድቅ አላማ አለው ማለት ነው ትዳር። ምን ቆሞ ቀርቶ ልክ ያ የትንሿ ቤተክርስቲያን ውይይት ላይ ባለፈው የማህበረ ቅዱሳን ቪዲዮ ላይ እንደጠቀስነው ማነው ሀብታሙ ነው የተናገረው። ልክ አዳምና ሔዋን 7ቱን ዓመት በዛ በኖሩበት ሳይወድቁ በነበሩበት ጊዜ ምንድነው ወሲብ የለ፣ መኝታ የለ፣ ሽመልስ እንትን የለ እንትን የለ ወደዛ ምን ማለት ነው?
ሽሜ ነው።
ይሄን እንግዲህ ወደዛ ማምጣት ነው። ይሄ ምን ይፈይዳል በለኝ። ምን ይፈይዳል ብትል እንግዲህ ያው ይሄንን ዝም ብሎ በየዋህነት ለሚያስተምሩና ለሚተረጉሙ ሰዎች የማታውቁት እውቀት ካለ ለማወቅ ሞክሩ። በተረፈ ግን የሴትና የወንድን ተፈጥሮ አለማወቅ ነው። የሴትና የወንድ ተፈጥሮ ጋር ስትመጣ የወንድ ልጅ sexual drive የወሲብ ፍላጎት ወይም ደግሞ የወሲብ ፍላጎት በለው ከሴቷ ይልቅ ቅርብ ነው። ቶሎ ይመጣል፣ ቶሎ ይፈልጋል። ወሲብ ወንዱ ብዙ ጊዜ initiate ያደርጋል፣ ብዙ ጊዜ ይፈልጓል። ለሴቷ አትፈልጎም አይደለም። ልክ እንደ ወንዱ ግን በጣም active አይደለም። Kind of የሱን የሚከተል ነው። Kind of passive ነገር ነው፣ የሱን የሚከተል ነው። ስለዚህ አሁን ምንድነው ይሄ ሲደረግ ለሁለቱ እንደዛ ተብሎ ከተነገራቸው ወንዱ ያንን sexual drive ሊያስቀር ነው፣ ሊይዝ ነው፣ ሊገድብ ነው። እንግዲህ የወሲብ ፍላጎት የወሲብ drive sexual drive የምንለው ተፈጥሯዊ ነው። አንተም ሆንክ እኔ ወይም ማናቸውም በምድር ላይ ያሉ ሰዎች ከኋላ ኪሳቸው ላጥ አድርገው የሚያመጡት መጠኑን magnitude ኡን የሚወስኑት intensity ውንም ጥልቀቱንም ወይም ደግሞ ኃይሉንም ራሱ የሚፈጥሩት አይደለም። በተለያየ hormonal discharge አማካኝነት ወይም እድገ ንጥራዊ ውጤት ከመሆኑ የተነሳ የሚመነጭ የሚገኝ ነው። ከቴስቶስትሮናችን የሚገኝ ነው። አብዛኛው ወንድ ጤናማ የሆነ ቴስቶስትሮን እስካለው ድረስ ጤናማ የሆነ sexual drive ይኖረዋል። ለሴቷ ግን እንደዛ አይደለም፣ እንደዛ active አይደለም ለሴቷ። ወንዱ ይሄ active ስለሆነበት የወሲብ ፍላጎት ቶሎ የሚጠይቀው ቶሎ የሚፈልገው ወንድ ነው። ወሲብ ውስጥ ቶሎ የሚገባው ወንድ ነው። ብዙ ጊዜ በትዳር ውስጥ የወሲብ ጥያቄው ቀድሞ የሚመጣው ከሱ ዘንድ ነው። አሁን ሁለቱን እንደዚህ አድርገን ስናስተምራቸው ምንድን ነው የሚሆነው? ወንዱ የወሲብ ፍላጎቱን አስቦ እንዲጨቁኝ ያደርገዋል ማለት ነው። የወሲብ ፍላጎቱ ሲመጣ ምናልባት ማማተብ ሊጀምር ነው። ምክንያቱም ከሱ ያለፈ ይሄ ብቻ አይደለም ዓላማው፣ ከዚህ ያለፈም ጽድቅ የሆነ ዓላማ አለው ተብሎ ተነግሮታልና ለዛ የተሻለ ጽድቅ ሲያስብ የወሲብ ፍላጎቱ ከመጣበት የሰይጣን ፈተና ነው ብሎ ስለሚያስብ የወሲብ ፍላጎቱ በመጣ ቁጥር ሊያማትብ ይችላል። ከሌላ አይደለም ከሴቱ ከሚስቱ ራሱ ቢመጣበት ሊያማትብ ይችላል። በዛሬ ቀን እንዴት የወሲብ ፍላጎቱ ይመጣል ብሎ ሊያማትብ ይችላል። ወይም ደግሞ የወሲብ ፍላጎቱን እንዳይመጡ የሚያደርጉ ድርጊቶችን ያደርጋል። ወይም ደግሞ የወሲብ ፍላጎቱን እንዲመጣ የሚያደርጉ አመጋገቦችን፣ ህይወት፣ lifestyle ኦችን ይቀይራል ማለት ነው። ይህንኑ ካገኘሁት ምሳሌ እኔ በጣም ብዙ ትዝብቶች አሉኝ። ይሄ ስራዬ ስለሆነ እንግዲህ በዋነኛነት እንግዲህ ስጋ የማይበሉ ልጆች አውቃለሁ። ባልና ሚስት ሆነው እንቁላል የማይበሉ አውቃለሁ። ባልና ሚስት ሆነው ለምን ስትላቸው የወሲብ ፍላጎት እንዳይፈትኑ። ምን ማለት ነው ወንድም?
አላማው የወሲብ ፍላጎት እንዳይመጣ ብቻ።
አዎ፣ የወሲብ ፍላጎት ስለሚፈትናቸው እንቁላልና ስጋ ምናምን ከመብላት ይቆጠባሉ። እንዴ አግብተዋል እኮ፣ ተጋብተዋል እኮ፣ አብረው ነው እኮ የሚኖሩ። ይሄ እኮ ተፈጥሮህን
ምኑን ተጋቡት እንደዚህ ከሆነ?
ተፈጥሮህን፣ የተፈጥሮ ስጦታችን፣ ጸጋችን፣ መክሊታችንን አውቀነው ለይተነው ልንሰለጥንበት ሲገባ እና ደግሞ ለሚፈለገው ዓላማ ቻናል አድርገነው ቀይሰነው ልንበለጽግበት ሲገባ መጨቆን ተፈጥሯዊ አይደለም። መጨቆን የትም አያደርስም።
መግዛት ነው፣ መሰልጠን ነው።
መሰልጠን ነው። በላው ላይ ጨቁነኸው የትም አትደርስም። አንድ ቀን ሲገነፍል ከሚስቴ ጋር አላረግም ያለው ሰውዬ እዛው ከቢሮ ሰራተኛው ጋር ወይ ከምኗ ጋር ከአንዷ ጋር ሲማግጥ ይገኛል፣ ሲገነፍልበት ማለት ነው። ስለዚህ ይሄ ጤናማ መንገድ አይደለም። ይሄን ጤናማ ያልሆነ መንገድ እንግዲህ አሁን እነዚህ ሰዎች ለምን ያመጣሉ ብትለኝ ወንዱን ለመጨቆን፣ ወንዱን አልጫ ለማድረግ፣ አልጫ ለማድረግ እንግዲህ ፈሪ ለማድረግ አይደለም፣ demoralize ለማድረግ፣ ተፈጥሮን እንዲክድ፣ ተፈጥሮን እንዲጠላው፣ ተፈጥሮን እንዲጠየፈው፣ እኔ ማነኝ እንደዚህ 10 ጊዜ የወሲብ ፍላጎት የሚመጣው፣ በጾም በስግደት በጸሎት በምናምን አጠፋዋለሁ ይልሃል፣ እቀንሰዋለሁ ይልሃል። ከዛ ጾሞ ጾሞ ሰውነቱ አልቆ ወይም ደግሞ ሲሰግድም ሲሰግድም ይሆን ሰውነቱ አልቆ ለሚስቱም አይሆንም፣ ለሀገርም አይበጅም፣ ለልጆቹም አይበጅም። የሆነ መሀል ላይ የተጎሳቆለ እግዚአብሔር አውቆ ይጠቅመዋል ብሎ የሰጠውን እንዲያተርፍበት 30 እና 60 መቶም እንዲያተርፍበት የሰጠውን መክሊት ቀብሮ ይኮነንበታል። ይህንን በማድረግ እነሱ ምን ያገኛሉ? ደካማና ጎስቋላ ትውልድ፣ ዘሩን መተካት የማይችል ዘረቢስ ትውልድ ያገኛሉ። ዘሩን እንኳን መተካት የማይችል፣ ዘሩን እንኳን ማስቀጠል የማይችል። በነገራችን ላይ ይሄ ትምህርት ውጤታማ መሆኑን እንግዲህ ከዚህ በፊትም ነግሬያቸዋለሁ። እንግሊዝ ሀገር ከተሰራው ስራ፣ ከተሰራው ሸፍጥ ውጤታማ ካደረጋቸውም ነገር እያገናዘብኩኝ ነው ያመጣሁት የፕሮጀክት ድንግል። እንግሊዝ ሀገር ላይ ልጆች ወንድነታቸውን ይጠሉታል። ወንድነታቸውን እንዲጠሉት ተደርገው ስለተማሩ በዚህ መልክ ያው decolonizing approach ነው። ወንዳ ወንድ ነህ፣ አርበኛ ነህ፣ ጠባቂ ነህ፣ ተከላካይ ነህ፣ መካች ነህ፣ መሪ ነህ፣ ራስ ነህ፣ አስተዳዳሪ ነህ፣ እንደዚህ እንደዚህ እያለ ያስተማረህ ትምህርት ወይም ደግሞ ያስተማረህ አባትህ ቀዳሚው ማህበረሰብ colonial ከሆነ ቅኝ ገዢ ከሆነ አስተሳሰብ ነው። ስለዚህ ይህንን ከአስተሳሰብ ከእውቀት ውስጥ decolonize መደረግ አለበት፣ መውጣት መቻል አለበት እና በሌላ በአዲስ ነገር መተካት አለበት ብሎ ይህንን ነገር እንዲጠላ አደረጉት፣ እንዲጠላው አደረጉት፣ እንዲጠየፈው አደረጉት። ዛሬ ወንድነታቸውን የሚጠሉ ልጆች መጥተዋል። እኔ ወንድነቴን እጠለዋለሁ። በ15 ዓመቱ በ13 ዓመቱ ሄዶ ሆስፒታል አመልክቶ ወይም ትምህርት ቤት አመልክቶ ለርዕሰ መምህሩ አመልክቶ ምንድን ነው ሲባል ወሸላይ እንዲቆረጥ እፈልጋለሁ፣ ወንድነቴን አልፈልግም። ቤተሰብ ወላጅ አይሆንም ብትል ና ፖሊስ ጣቢያ አንተ ራስህ ምን አገባ እንዴ ገና ህፃን እኮ ነው ያውቃል። ከ5 ዓመት በላይ ሆኗል። ወሸላ ይቆረጥ ካለ ይቆረጥለታል። ሴት መሆን ከፈለገ ወንድነቱን ከጠላ አታስገድደው ትባላለህ። ዛሬ
እንዲህ አይነት ህጎች እየወጡ ነው።
እንግሊዝ ሀገር ወንድ
ወላጅ የማያገባው። መጀመሪያ ግን እዚህ ጋር ላቋርጥና መጀመሪያ ግን ይሄ ከዚህ ህግ በፊት ልጅን መቅጣት አትችልም ብሎ ቀለል ብሎ የመጣ ህግ ነበር። መጀመሪያ በልጅ ላይ አሁን እኔ ልጄ ላይ እጄን ባነሳ እንግዲህ ይሄንን ብዙ ያወያያል፣ ወደዚህ አንገባም። ግን ስርዓት እንዳታስይዝ ልጅህን ስርዓት እንዳይኖረው ቅድም ብለነዋል። ህግ አልባ የሆነ ህግ
እንዳይኖርህ አድርገውሃል።
አዎ ያደርጉህና አዎ ልጅህ ጋር እንግዲህ ልጅህ የመደራደር አቅሙ የመወያየት አቅሙ የ5 ዓመት ልጅ የ6 ዓመት ልጅ አስቡት እንግዲህ አንዳንዴ ቋ አድርገ ቁጭ የምታደርገውን ነገር ማለት ነው፣ ሾጥ አድርገ ማለት ነው። ስለዚህ እንዲህ ያለ ነው ይሄ ነገር የመጣው። አሁንም ቀለል አድርገው እንዳያዩት ነው ይሄንን ላቋርጥ የፈለግኩት። ከዛ ቀጠለ ቀጠለና አሁን ምን አይነት ህግ መጥቷል መሰለ? ከ15 ዓመት በላይ የሆነ እድሜው 15 ዓመት የሆነ teenager የሚሉት እዚህ ማለት ነው ጉብል ወይም ደግሞ ኮረዳ ጾታዋን ማስቀየር ከፈለገች በነፃ ማለት ነው የ medical insurance ተሰጥቶ በነፃ። እንግዲህ በጣም እኮ ስንት ኩላሊት surgery የሚፈልግ የልብ surgery የሚፈልግ አለ የማይሰጠው አለ ማንኛውም ሰው። ሸፍጥ መሆኑ የምትረዱት በዚህ ነው። እዚህ ላይ ሲሆን የሰይጣናዊ ሀሳብ ስለሆነ ይህንን ማራመድና ግራ ገብ የሆነ ትውልድ እንዲበዛም ስለሚፈልጉ፣ ክርስትናንም ማጥፋት ስለሚፈልጉ እዚህ ላይ ይረባረባሉ እና በነፃ ስፖንሰር መሆን ይችላል ይላል። ያ እንዳይገርምህ፣ ያ አይደለም፣ ያ ብቻ ሳይሆን መብቱ ነው ይላልም። ወላጅ ያለ ወላጅ ጣልቃ ገብነት አሁን እንዳልከው ማለት ነው አይመለከተውም። ልጅ ከትምህርት ቤት ሲመለስ ወንድ ሆኖ የላከው ልጅ ሴት ሆኖ ሊመለስ ይችላል ማለት ነው። ስለዚህ ወደዚህ የሚመራ ነገር ነው፣ ወደዚህ የሚመራ ነገር አለው። ቅድም ስለ ስርዓት ሳነሳ አጥብቄ ያነሳው ያለ ስርዓት በቃ ስርዓት፣ የቤት ስርዓት ካለ ያ የቤት ስርዓት ከቤተ ክርስቲያን የወረስከው ከክርስቶስ የተሰጠ ስርዓት ነው። ያንን ማስቀጠል ያንተ ግዴታ ነው፣ አይደለም ትውልድ ማስቀጠል። እና በጣም ማዝነው ምንድነው እንደዚህ አይነት ክርስቲያኖች፣ እንደዚህ አይነት ጿሚ፣ ሰጋጅ፣ ጸላይ፣ ወደ ቅድስናን የሚናፍቁ ሆነው እያለ ሌላ አህዛብን ወደ ክርስትና ማምጣት፣ ወደ ክርስቶስ ማቅረብ ይቅር፣ እንዴት የራስህን ልጅ በማምጣት የራስህን የሆነ ተከታይ ማፍራት እንዴት እንሰንፋለን? እንዴት ነው የሚገነዘቡት ይህንን ነገር? እንዴት ነው የሚያዩት?
ያ ናቸውን አጽድቀው ስላጋቷቸው ገብቷል።
ሌላውን ማምጣትን
ልክ
እሱ ነው እኮ አሁን ቅድም ያልኩት ምንድን ነው ያልኩት፣ ህግ መሳይ ህግ አልባ ህግ መደንገግ ነው ስራቸው ያልኩ ለዚህ ነው። ህግ ይመስልሃል። በቃ አሁን እኔ ከባለቤቴ ጋር ህጋዊ ሚስቴ ጋር ጾታዊ ግንኙነት ወሲብ አለማድረግን እንደ ጽድቅ አድርጌ መውሰድ ህግ ካረኩት ምን ትጠብቃለህ ከኔ? እንዴት ልጅ ትጠብቃለህ? በፍጹም በቃ ልጅ ከመጣ የኃጢአት ልጅ ነው ነው የምለው። ያን ልጅ ራሱ በኃጢአት የተወለደ ልጅ ነው ልል ነው ማለት ነው። እና ያው እንግዲህ ስርዓተ ቅዳሴም ላይ የምሰማው ነገር አለ። ጋብቻ ቅዱስ መኝታውም ንጹህ ነው ይላል። እና እንዲያውም ከንስሐ አባቶቻችን ጋር በዚህ ጉዳይ ራሱ ብናወራ ህግ የሚያስፈልገው ለዚህ ነው። ህግ አለ የተደነገገ፣ የምታደርግባቸው የማታደርግባቸው ተብሎ በጾምም በበዓላትም ተብሎ የተቀመጣል። ያን መከተል እኮ በቂ ነበር። ሌላ complicated የሆነ የተወሳሰበ ነገር ውስጥ ከመግባት። እና ያው እግረ መንገድ ይህንን ማንሳት ፈልጌ ነው ሄኖክ።
የዚህ ጥሩ የዚህ አሁን ያነበብነው አንቀጽ አደገኛ አንድምታውን ደግሞ ልንገርህ፣ መጥፎ የሚያመጣውን አደጋ፣ መጥፎ አደጋ ያመጣል። ምንድን ነው መሰለህ፣ በትዳር ውስጥ ለመኖር፣ አብሮ ለመኖር፣ አንድ መኝታ ለመጋራት፣ የስራ ጫና ለመካፈልና ልጆች ወልዶ ለማሳደግ የሚከወን ማህበራዊ ውል እንደሆነ ብቻ አድርጎ ይተረጎማል ሲባል ልጅ መውለድ optional ነው እንጂ mandatory አይደለም። ወይም ደግሞ ልጅ ለመውለድ ብላችሁ መተኛት አይጠበቅባችሁ። ምክንያቱም መተኛትን ብቻ አይደለም አላማው፣ ሌላም አላማ አለ ስለተባለ መተኛት አያስፈልገንም ያን ያክል ማለት ነው። ጸሎትን ልናደርግ እንችላለን፣ በስራ ዓለም ልንለያይ እንችላለን። ቅድም እንደጠቀስኩልኝ እንግዲህ የወሲብ drive ከሴቷ ይልቅ ከፍተኛ የወሲብ drive ያለው ቴስቶስትሮን ያለው ወንዱ ነው እና ወንዱ ነው የወሲብ drive ከፍተኛ ከሷ ይልቅ drive ያለው፣ initiate የሚያደርገው ወሲብን ቶሎ የመፈለግ ዝንባሌ የሚያሳየው ወንዱ ነው። ይሄ ደግሞ ተፈጥሯዊ ነው፣ ምንም ኃጢአት አይደለም። እሷም ደግሞ ይሄን ትፈልገዋለች። እሱን ተከትላ የመጣችው ለዚህ እንጂ እንደ ወንድሟ እንደ አባቷ ልትቆጥሮ እንዳልሆነ እርግጥ ነው። ስለዚህ ይሄንን አንቀጽ እየተጠቀሰ እንግዲህ የንስሐ አባትም እሷም የምትጎተጉተው ከሆነ ወንዱ ምን ያክል ወኔው እንደሚሰለብ አስብ። ፍላጎቱ እየተፈጸመለት አይደለም። ያ ፍላጎቱ ደግሞ ከየትም ከገበያ የገዛው ወይም ደግሞ ከመንገድ ወድቆ ያገኘው አይደለም፣ አባቱ ሰጠው ነው። ተፈጥሯዊ ፍላጎት ነው። ዘር ለመተካት የተሰጠው ፍላጎት ነው። የሚገርመው የቴስቶስትሮን ጉዳይ ዘር ከመተካትም አልፎ የመኖር drive ም ጭምር ነው። የኑሮ፣ የወኔ፣ የዓላማ የዛ ሁሉ drive የዛ ሁሉ ሂደት ያለበት ነው ቴስቶስትሮን ማለት ነው። እንግዲህ ቴስቶስትሮኑን depress ባደረገ ቁጥር፣ suppress ባደረገ ቁጥር፣ ቴስቶስትሮን የወንዴ ዘሩን በጨቆነ ቁጥር፣ የወንዴ ዘር እንዳይኖረው ተመጣጣኝ ነገር ከመብላት በቀረ ቁጥር፣ ይሄ አብዝቼ ልጾም አብዝቼ ልስገድ ባለ ቁጥር ቴስቶስትሮኑ እየወረደ ነው የሚሄደው። ቴስቶስትሮኑ ከወረደ ስል ፍዝ እንደ ሙክት በግ ዝም ብሎ የሚነዱት፣ ከገደሉኝም እጸድቃለሁ ካልገደሉኝም አልጸድቅም እያለ ብቻ የሚነዳ አሁን ላይ እንደምናየው ነው አይነት ትውልድ። ያን ያክል የኔነት ስሜት፣ የአርበኝነት ስሜት፣ ሀገሬን፣ ወገኔን፣ ቤተክርስቲያኔን መከላከል አለብኝ፣ መጠበቅ አለብኝ፣ እንዲህ ተጠቃሁ፣ እንዲህ ተደፈርኩ የሚል ስሜት የማይኖረው ይሆናል ማለት ነው። እነሱ ያን ዓላማ አላቸው። ከዛ አልፎ ግን ምን አይነት የጎንዮሽ ጉዳት አለ፣ ምን አይነት ጉዳት ያመጣል መሰለህ? ይሄ ነገር አስብ፣ ወንዱ ነው ከከፍተኛ የወሲብ drive ያለው አይደለ? ወንዱ ከፍተኛ የወሲብ drive ኖሮ ምክንያት እየተፈለገ ወሲብ በትዳር ውስጥ በሚኖርበት ትዳር ውስጥ ወሲብ የሚከለከል ከሆነ፣ ወሲብ የሚቀር ከሆነ፣ እሷም እንዴ አበዛው፣ ትላንትና አግኝቷል፣ ዛሬም ይጠይቀኛል፣ ነገም ይጠይቀኛል፣ ሳምንቱን ሙሉ ነው እንዴ፣ እኔ ሰው አይደለሁም እንዴ የምትልና አቤቱታ የምታቀርብ ከሆነ፣ አይ አንተም ደግሞ አበዛኸው፣ በቃ በወር አንድ ቀን አይበቃህም እንዴ፣ እንትን ገብቶ እንትን ሲወጣ አይሻልክም እንዴ ብሎ እሳቸውም የሚናገሩት ሲሆን በሚሆንበት ጊዜ ያ መተንፈስ የሚፈልግ ያ የተጨቆነው የወሲብ ፍላጎቱ ከአቅሙ በላይ እንደሚሆንበት ምንም ጥርጥር የለውም። ከአቅሙ በላይ ይሆንበታል። ለጽድቅ የተሰጠው የወሲብ ፍላጎት ለኩነኔ ይሆንበታል። እሱም ደግሞ ምንድነው? ከሚስቱ ሌላ ለመሄድ ይገደዳል። ከሚስቱ ሌላ መሄድ አለበት እያልኩኝ አይደለም። ነገር ግን በተፈጥሯዊ ጤናማ በሆነ መኝታው ንጹህ በሆነ ግንኙነት ውስጥ፣ በማይወቀስበት በማይኮንንበት ግንኙነት ውስጥ ተፈጥሯዊ ፍላጎትን መፈጸም እየቻለ ያንን በተለያዩ ሰበባ ሰበቦች በማጣቱ ምክንያት መቆጣጠር የማይችለው ሆኖበት አጉል ስህተት ውስጥ ይወድቃል ማለት ነው። ከስህተት ሊጠበቅበት በገባበት ትዳር ውስጥ ከስህተት ሊጠበቅበት የወሲብ ፍላጎትን ሊያስተነፍስበት በገባበት ትዳር ውስጥ ወሲብ ማድረግ ብቸኛው ዓላማ አይደለም ተብሎ ተደግሞ ተደጋግሞ ከተነገረ ይህ ሰውዬ እንደገና ያንን የወሲብ ተፈጥሯዊ የሆነው የወሲብ ፍላጎትን ለመተንፈስ ከትዳር ውጭ ደግሞ መማገጡ አይቀርም፣ ኃጢአት መስራቱ አይቀርም፣ ማመንዘሩ አይቀርም ማለታችን ነው። ምናልባትም ደግሞ እናስቀረዋለን ያሉትን ጾታዊ ጥቃትም ወደ ማድረስ ሊሄድ ይችላል። ከእሷ ጋር ግብግብ ይፈጠራል ማለት ነው። አይደለም እንዴ? እንተኛለን አንተኛም፣ ማነሽ አንቺ የምትከለኪኝ መብቴ ነው ከለክልሃለሁ የሚባል ሙግት ይጀምራል። ይሄንን ደግሞ ማን ይደግፋታል? ንስሐ አባቷ ይደግፋታል። ንስሐ አባቱ ከየት አመጣው? መጽሐፋዊ ቃል ነው ወይ? አያ ስልጠና ወስዶ የለ እንዴ? ከቤተክርስቲያኗ በወጣ መመሪያ፣ ቤተክርስቲያኗ ባጸደቀችው መመሪያ ስልጠና ወስዶ የለ? ስልጠናው ምን ይላል? ስልጠናውማ ለመተኛት ብቻ አይደለም። ይሄ ዝም ብሎ በተለምዶ የመጣ ነገር ነው። ለመተኛት ብቻ አይደለም እና ለምንድን ጭምር ለሌላም ጭምር ነው እና ባትተኝም ችግር የለውም ተብሏል። አስብ እና የሚያመጣውን consequence ከዛ በኋላ የሚመጡ ጎንዮሽ ጉዳቶች አስብ። እናስቀረዋለን ይላሉ ጾታዊ ጥቃትን እንጂ እንደውም ያባብሳል። በየትኛውም አጋጣሚ ተፈጥሯዊ በሆነ ጤናማ በሆነ ጽድቅ በሚሰራበት ጋብቻ የወንዶቹ ጤናማ የሆነ ህይወት ያላቸው ወንዶች ወሲባዊ ፍላጎታቸው የማይፈጸም ከሆነ ያ ሊተነፍሱት የሚፈልጉት ወሲባዊ ፍላጎታቸው ወደ aggressive ወደ ሆነ ማንነት ይሄዳል። ወደ አስገድዶ መድፈሩ፣ ወደ ጾታዊ ጥቃቱ፣ ወደ ሌሎች uncontrolled ሆነ ረባሽነት፣ መረንነት ይወስዳቸዋል። ይህንን እንግዲህ እንዴት እንደዚህ ታደርጋላችሁ ብለህ በዱላ ወይም ደግሞ እስር ቤት በመክተት መፍትሄ አይሆንም። ስንቱን እስር ቤት ከተት ትችላለህ። እስር ቤትም መግባትም አይጠበቅባቸው እና ምን መደረግ ነበረበት? ተፈጥሯዊ የሆነ outlet፣ ተፈጥሯዊ የሆነ መተንፈሻ፣ እሱም ደግሞ ጽድቅ የሚሰራበት ሊኖረው ይገባል። ያም ደግሞ የተሰጠን ትዳራችን ነው። ችግሩ ግን ትዳራችን ውስጥ ስንገባ ተፈጥሯዊ የሆነ outlet እንዳይፈጠርለት ምን አደረጉ? አስቀድመው ሌላ እንቅፋት ፈጠሩ። ምን አሁን እንዳለው እንዳነሳ ነው ማለት ነው። ለዚህ ብቻ አይደለም፣ ለመተኛት ብቻ አይደለም፣ ልጅ ለመውለድ ብቻ አይደለም። ከዚህ ያለፈ እንደውም ዓላማ አለ። ከዚህ ያለፈው ዓላማ ምንድን ነው? እንድታግዘው፣ እንድትረዳው፣ ዘር እንድትሰጠው፣ ልጅ እንድትሰጠው፣ ዘሩ እንድታስቀጥልለት ከተሰጠችው በኋላ ለዚህ ብቻ አይደለም ብሎ ማስተማር ራሱ ትውልድን መግደል የሚያስጠይቅ የሚያስኮንንም በበኩሌ ማለት ነው። እና ለጾታዊ ጥቃት እንደውም መልሶ ጭራሽ ጾታዊ ጥቃቱ gender based የሆነው violence እንደገና መልሶ aggravate እንዲያደርግ፣ እንዲነሳሳ፣ እንዲጨምር ያደርገዋል ባይ ነኝ ከዚህ ከምረዳው ማለት ነው። እንግዲህ ይሄ ያነሳኸው manual እንግዲህ ወደ 19 ገጽ የሚሆነው manual ደብረ ብርሃን እሷ ፕሮጀክቷ በአማራ ክልል እና በትግራይ ክልል ነው። ከትግራይ ክልልም ደግሞ አክሱም አካባቢ ነው ያደረገችው። ግን በወቅቱ የሰሜኑ ጦርነት በትግራይና በትግራይ ክልል ውስጥ በሚካሄድበት ጊዜ ከዛ ተነስታ በመምጣቷ ምክንያት ሌላ አማራጭ ቦታ፣ ሰላማዊ የሆነ ቦታ ፈልገው፣ ያው ከአማራ ክልልና ከትግራይ ክልል መውጣት አይችሉም። ግን ትግራይ ክልል ላይ ጦርነቱ ስለነበር አማራ ክልል ከአማራ ክልልም ደግሞ ይቅርታ ቅርብ የሆነችው ደብረ ብርሃን ላይ implement ያደረጉት ማለት ነው። ደብረ ብርሃን ሄደው ዶክተር ሮሚና ስትራቲ እና ሄኖክ ኃይሉ እና አንድ ሴት ደግሞ ቤዛዊት ካልተሳሳትኩ ስልጠና ሰጥተውበታል። የ9 ቀን አካባቢ ፕሮጀክት ነው። 9 ቀን የፈጀ ነው። 9 ወርክሾፖች። 9 ቀን ሲባል ግን 9 ተከታታይ ቀናቶች ሳይሆን በአንድ አመት የሆነ አንድ አመት የፈጀ extended በአንድ አመት ውስጥ የተበተነ ስልጠና ወርክሾፕ ነው። ከ12 May 2021 ጀምሮ orientation ኑ ከተሰጠበት ጀምሮ እስከ 17 June 22 ድረስ እንግዲህ almost አንድ አመት ፈጅቷል ማለት ነው። ስልጠናው በተለያየ ጊዜ ለጥቂት ቀናቶች ተደርጓል። በተለያየ የሆነ ወር፣ ከዛ አልፎ የሆነ ወር፣ ከ3 ወር በኋላ የሆነ ቀን ላይ እየተደረገ ተደርጓል። ይሄ ስልጠና እንግዲህ ለ155 ካህናቶች በወቅቱ ለነበሩ የደብረ ብርሃን አካባቢ ሀገረ ስብከት አባል የሆኑ ካህናቶች ስልጠናው ተሰጥቷል። የስልጠናው ዓላማ እንግዲህ ቀድመን ነካ ነካ አድርገን እንደጠቀስነው ጾታን መሰረት ያደረገ ጥቃት ለማስቀረት ተብሎ ነው። ይሄ የመጣው ለሙስሊሙ ማህበረሰብ አይደለም፣ ለፕሮቴስታንቱ ማህበረሰብ አይደለም፣ ለካቶሊኩ ማህበረሰብ አይደለም፣ ለይሁዲ ማህበረሰብም አይደለም። ለኦርቶዶክስ ተዋህዶ ቤተክርስቲያን አባላት ተብሎ እሱም ደግሞ በአማራና በትግራይ ክልል ላይ ተብሎ የመጣ specifically የመጣ ነው። ምን አሳያት? ለምን አሳያት? ይህንን ለምን አሳያት? ባለፈው ነካ ነካ አድርገነዋል። የመጀመሪያ orientation ኣችሁ ይሄ ነው እንግዲህ ከሮሚና ስትራቲ በዚህ ፕሮጀክት አማካኝነት የሰጠችው። ከዛ የሚቀጥለውን ለመጥቀስ በ2022 ከእምርታ ጋር፣ እምርታ እንግዲህ የእምርታ ጉዳይ ከዶክተር ሮሚና ስትራቲ ከያዘችው approach፣ ይሄ እንግሊዛውያንን ራሳቸው የራሳቸውን ሕዝብ ካለጩበት፣ demoralized ካደረጉበት የ decolonizing approach ጋር ተመሳሳይ የሆነ ነገር አለው። የምታገኘው ጤናማ ይመስላል ስትሰማው። ምንድነው? Indigenous የሆነ ሀገር በቀል የሆነ እውቀትን የሚያበረታታ፣ ሀገር በቀል በሆነ ጥናትና ምርምር የተሰማራ ተቋም ነው። እሷም ደግሞ decolonizing የሆነ approach እጠቀማለሁ፣ ከቅኝ ገዢዎቹ የተላቀቀ፣ ቅኝ ገዢዎቹን ያስወገደ ሀገር በቀል የሆነ ነገር እጠቀማለሁ kind of ነገር ነው እና ከነሱ ጋር ተገናኝቷል። እምርታ ያው ድልድል በመጣበት ወቅት አካባቢ የተመሰረተ ፕሮጀክት ነው፣ እንትን ተቋም ነው። እሱም በ22 ላይ አዲስ አበባ ላይ ኮንፈረንስ አዘጋጅተዋል። Domestic violence, gender, faith, promoting integrated and decolonial approach to domestic violence cross culturally የሚል። ይሄ ፕሮጀክት የሚገርም በተቋም ደረጃ ማህበረ ቅዱሳን አይሳተፍበት እንጂ የማህበረ ቅዱሳን አባላት አሉበት። በፕሮጀክት ደረጃ ፍጹም ለየት ያለ፣ ፍጹም ለየት ያለ ፕሮጀክቱን ቪዲዮዎቹን በሙሉ ብትሰሟቸው፣ ግቡና ስሟቸው አድማጮች እባካችሁ፣ ጽሁፎቹንም አንብቧቸው። ፍጹም የለየለት አይን አፍጦ የመጣ የፌሚኒስቶች መንገድ ነው። የፌሚኒስቶች ፕሮጀክት ነው ማለት ትችላላችሁ። ጉዳይ አስፈጻሚ ፕሮጀክት ነው። የሴት አቆርቋዦቹ እንግዲህ እንዳልኳችሁ ፌሚኒዝም ሴቶችን ወደ ላይ የሚያነሳ፣ የሚያበረታ፣ አምላክ ለፈጠራቸው፣ አባታቸው ለፈጠራቸው ለፈጠረለት ዓላማ የሚያበለጽጋቸው ሳይሆን ጭራሽ ከተፈጥሯቸው የሚያርቃቸው፣ የሚያቆረቁዛቸው፣ የሚጥላቸው ስለሆነ ሴት አቆርቋዥ የሚለውን ቃል እጠቀማለሁ። ደስ እንደማይላችሁ አውቃለሁ። ምንም ልረዳችሁ አልችልም። ይሄ ውይይት ላይ ብትሄዱ ውይይቱ ላይ እነ ዶክተር ቀሲስ ሙሉጌታ አሉበት። በወቅቱ የማህበረ ቅዱሳን ሰብሳቢ ጸሐፊ ካልተሳሳትኩኝ፣ ኦርቶዶክሳዊ ፌሚኒስት ነች የምትል ደግሞ ሰላም ረታ የምትባልም አለችበት። ፕሮጀክት እዛው ላይ ጽሁፍ ያቀረበች የራሷን ጽሁፍ የኦርቶዶክሳዊ feminist approach kind of፣ እሷም ኦርቶዶክሳዊ ፌሚኒስት ነኝ ነው የምትለው። ከጽሁፎቿ ከ presentation ኖቿ መረዳት እንደምችለው presentation ኖቹ በጽሁፍ ደረጃ በ PowerPoint በ PDF ም አሉ፣ ቪዲዮዎቹም አሉ። እዩዋቸው እዛው የፕሮጀክት ድልድል ላይ ማለት ነው። ሙሉ በሙሉ ይሄ ፕሮጀክት የፌሚኒስት ፕሮጀክት ነው። ምን ሊያደርግ ነው? ምን ልታደርግ ነው ኢትዮጵያ ቤተክርስቲያን ይህንን ነገር የምትቀበለው እና የምታስተናግደው ትላላችሁ እንዳለ ቪዲዮዎቹንም ጽሁፎቹንም ስታነቧቸው አይን ያፈጠጠ ፌሚኒዝም እንዴት ኢትዮጵያ ውስጥ ያውም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዴት መግባት እንደሚችል የሚያወሩበት፣ በተለይ ደግሞ አንድ ዶክተር ሳምሶን የሚባሉ አሉ፣ ካልተሳሳትኩ ዶክተር ናቸው። በፊት እንግዲህ ሰዎችንም ስጠይቅ የቅዱስ እስጢፋኖስ፣ ሰማዕቱ ቅዱስ እስጢፋኖስ መስቀል አደባባይ አካባቢ ያለው የዛ አገልጋይ እንደነበሩ ነው የማውቀው። እነሱ የሚናገሩትን ልክ የማህበረ ቅዱሳንንም ጨምሮ ሌሎች ጽዋ ማህበራትንም ጨምሮ ቤተክርስቲያኗ በደንብ ለዚህ የተመቸ መዋቅር እንዳላት፣ ይህንን ዓላማ ለማስፈጸም ምቹ መዋቅር እንዳላት ደግሞ ደጋግሞ ይናገሩበት። በጣም የሚያሳዝን ነው። ይህንን ለማስፈጸም ስላችሁ እንግዲህ ይህ ፌሚኒስት ያወዳ ምን አለ ወንዱን በገቢ ሴቷን በገቢ ማገዝ የሚባል ሌሎች ሌሎች እኮ የሚሰሩ ፕሮጀክቶች ነበሩ፣ የሚጠነጠኑ ፕሮጀክት ነበሩ ከታሰበበት ነው የምልህ። ግን ይሄ ሙሉ በሙሉ የፌሚኒስቶች ነው። ሴታዊት ላይ ያሉ የፌሚኒስት አቀንቃኞችም እዚሁ ፕሮጀክት ላይ ተሳትፈዋል፣ እዚሁ ጉዳይ ላይ ተሳትፈዋል። ይህም የራሱ የቪዲዮ እና የህትመት ውጤቶች አሉት። ልክ እንደዚህ እንደ 19 ገጽ እንዳገኘው የራሱ ውጤቶች አሉበት። ዋናው ዓላማ በሴት አቆርቋዡ ሀሳብ፣ በፌሚኒስቱ ሀሳብ ኦርቶዶክሳዊ የሆነውን ቤተሰብ ትዳር ማፍረስ ነው። ሴቷን በእኩልነት በነፃነት በመብት ስም ማሳመጽ ነው በወንዱ ላይ ዋናው ዓላማ። ምንም ለእሷ የሚጠቅም ነገር ሆኖ አይደለም። ያው ከዛ በኋላ እንግዲህ ተያይዞ የሚመጡት ቀድመን እንደጠቃቀስናቸው አይነት የሴቶቹ ክህነቶች አሉ፣ ጵጵስናው አለ፣ የግብረ ሰዶማውያኑ አለ፣ ሌላውም ሌላውም ነገር እንደዛው ተከትሎ ይመጣል። ከዚህ ቀጥሎ እንግዲህ ፕሮጀክት መጨረሻው የሰሩት ኮንፈረንስ SOAS ዩኒቨርሲቲ ላይ ለንደን ሄደው ነው። ያው ፕሮጀክቱ የሰራውን ስራ ለመጥቀስ ፈልጌ ነው እግረ መንገዴን አብርሃም። ይሄ ደግሞ
ባለፈው እያለቀብን ነው፣ ፈጠን አድርገህ።
እሺ፣ የዛሬ 2 ወር 3 ወር አካባቢ June አካባቢ የተፈጸመ ነው። SOAS ዩኒቨርሲቲ ላይ ለ2 ቀን የኛ ሀገሮቹ ሰዎች እንግዲህ ከእምርታ ጋር ተጨማሪ ደግሞ ሌላ አዲስ አካል አዲስ ተቋም መጥቷል፣ ፍኖት የሚባለው። ፍኖትን ወክለው ደግሞ እነ ቀሲስ ግዛው እና ሌሎችም ሄደዋል። እነሱም እንግዲህ ሄደው የተሳተፉበት ነው። ይህም ከሞላ ጎደል እንደዚሁ ከቀድሞ ከጠቀስነው ከአዲስ አበባ ከተካሄደው ፕሮጀክት ጋር ተመሳሳይ ነገር ነው የነበረው ኮንፈረንስ። ከዚህ በኋላ እንግዲህ ያው ኮንፈረንስ ያላቸው አይመስለኝም፣ ወሩ አልቋል። ቢኖር ኖሮ እንደ አንድ አጀንዳ አስቀድመው ያስቀምጡት ነበር። እኔም website ኣቸው ላይ ያገኘው ነበር፣ እዛ ላይ ግን የለም። ስለዚህ እነዚህን ነገሮች አሳክተዋል። ጽሁፎች፣ ብዙ ጽሁፎች፣ ብዙ ቪዲዮዎች አሏቸው። ይሄ እንግዲህ የዚህ ፕሮጀክት የጥናት ውጤቶች ተሰባስበው እንግዲህ ከሞላ ጎደል ለኢትዮጵያ ቤተክርስቲያን፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን የሚሰጥና እሱም ደግሞ በሂደት የሚተገብራቸው ይሆናሉ። አንዳንድ ፍንጮችንም እያየን ነው እንግዲህ ከዛው ከማህበረ ቅዱሳንም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አባላት የሆኑ ሰዎች ይህንን ለማስፈጸሚያ የሚሆኑ መንገድ ጠራጊ የሆኑ ተቋማዊ እንቅስቃሴዎች እያየንባቸው ነው። ልክ እንደባለፈው ውይይቱ የትንሿ ቤተክርስቲያን ውይይት አንጻር ማለት ነው። ይህንን ለማለት እፈልጋለሁ። ፕሮጀክቱ ይህንን እንግዲህ ይመስላል። ያው ፕሮጀክት ድልድል ብላችሁ ሂዱና website ኡ ላይ ሙሉ መረጃ ታገኛላችሁ። አሁን ያልኳችሁ ነገሮች በሙሉ እኔም ሆንኩኝ አብርሃም የጠቀስናቸው ከዛው ከራሳቸው website ነው እንጂ ተደብቀን የሆነ ፋይል ጎርጉረን ያመጣነው ነገር አይደለም። projectdildil.org ብትሉ website ኡ ላይ ታገኙታላችሁ። በግልጽ ነው የሚያስቀምጡት። በነገራችን ላይ ምንም አታመጡም ነው ያው የፌሚኒስቱ እንቅስቃሴ እኛ ጋርም ብቻ አይደለም፣ እንግሊዝም ሀገር ራሱ ምንም አታመጡም ብለው የሚሰሩት ነው በአደባባይ። ህዝቡ ደግሞ አልጫ ከመሆኑ የተነሳ፣ demoralized ከመሆኑ የተነሳ አይኑ እያየ ቤተክርስቲያኑ ሀገሩ አቷታል እንግሊዝ ሀገር። እኛም ሀገር ነገ እንዳይደገም ነው እንግዲህ የኔና የአብርሃም ጥረት ጩኸታችን። አብርሃም አመሰግናለሁ። ወደ አንተ።
እሺ፣ እንግዲህ ያው ማንበብ የሚፈልግ ቢኖር፣ መመርመር የሚፈልግ ቢኖር ያው website ኡን ማግኘት ይችላል። ያው ድልድል ፕሮጀክት ብሎ ቢገባ ማግኘት ይችላል። ወይም አባወራ ገጽ ላይ ወይም ደግሞ ጠባቧ ደጅ፣ አባወራ ወይም ጠባቧ ደጅ ብላችሁ ቴሌግራም ላይ በአማርኛ ፍለጋ ብታደርጉ ታገኙታላችሁ። እዛ ላይ እኛንም ማግኘት ስለምትችሉ በግልም ራሱ ብዙ መረጃዎችን ማስተላለፍ እንችላለን፣ መላክ እንችላለን ማለት ነው። ያው ሰዓታችን አልቋል። በጣም በጣም ብዙ ነገር ማለት እንችል ነበር በዚህ ጉዳይ። ምናልባት ግን ፈጠን ብዬ ሳልለው ማላልፍ ነገር ያው ከቅዱስ ዮሐንስ አፈወርቅ ሽፋን አድርጎ ከሚነገሩት ነገሮች መካከል ምናልባት መጥቀስም ቢያስፈልግ አንተ ካነበብከው ከፍ ብሎ እዚሁ ገጽ 11 ላይ ምን የሚል ነገር አነበብኩ? በሌላ አገላለጽ ቅዱስ ዮሐንስ እንደሚነግረን ከሆነ እግዚአብሔር ትዳርን ሲሰጥ ዋና ዓላማው ልጅ መውለድ ቢሆን ኖሮ ታላቅ ምስጢር የሆነውን ትዳር፣ በቅንፍ ተክሊል ይላል፣ መመስረት ባላስፈለገው ነበር ይላል። እንግዲህ ያው አልተነትንም፣ በተረዳችሁበት መንገድ ራሳችሁ ከቤታችሁ ተወያዩበት። እንደዛ ይልና ከዚህ በላይ እንደ ምሳሌ ማንን ያቀርባል መሰለ? የቅዱስ ዮሐንስ አስተምህሮ ነው ተብሎ ነው የሚቀርበው። ቅዱስ ዮሐንስ አፈወርቅ ይህንን ለማጠየቅ የሚያነሳው ብዙውን ዘመናቸውን ያለ ልጅ የኖሩትን አብርሃምና ሳራን ነው ይላል። የአብርሃምና የሳራ ጋብቻ ለአብርሃም የሚፈልገውን ልጅ የሚያገኝበት መንገድ ሊሆን እንዳልቻለ በመጠቆም ይህም ደግሞ ሰዎች ለመራባት ከፈለጉ ይህንን የሚያደርጉት በራሳቸው ጾታዊ ስሜት በኩል ወይንም በትዳር ስለታቀፉ ብቻ ሳይሆን እግዚአብሔር ብዙ ተባዙ ምድርንም ሙሏት በቅንፍ በእንተ ድንግልና ይላል። ያው የቅዱስ ዮሐንስ አስተምህሮ ብለው የተረጎሙት መጽሐፍ ይመስለኛል፣ አንተ አረጋግጥልኝ። የሚለው ሲታከልበት መሆኑን እንዲገነዘብ አድርጎታል ይላል። ብዙ ተባዙ ምድርንም ሙሏት የሚለው ሲታከልበት ብቻ ነው ይላል። ይሄ ጥያቄ የለውም። ለማለት የተፈለገው ሌላ ቢሆንም የእሱ ፈቃድ ወሳኝ ነው ትዳር ላይ፣ ጥያቄ የለውም። ግን እኔ ደግሞ እዚህ ላይ ምን እላለሁ? እግዚአብሔር ደግሞ አብርሃምን ምን ይለዋል? ምድር ምንድን ነው ዘርህን እንደ ምድር አሸዋ አበዛዋለሁ ይላል። አብዝቶለታልም በአንድ ይስሐቅ። እና ስለዚህ ብዙ ነገሮች አሉት፣ ብዙ ታገኙበታላችሁ። ቀጣይ አባወራ ደግሞ ሌላ ስብሰባ ስላለን ሰዓታችን 1 ደቂቃ ነው የሚቀረው። እኔ ያው እንግዲህ በዚሁ እሰናበታለሁ። አብራችሁን ስለቆያችሁ እግዚአብሔር ይስጥልን። እንግዲህ እግዚአብሔር የፈቀደውን ተነጋግረናል። እሱ ቢፈቅድ ብዙ የተሻሉ ደግሞ የእኛንም ሀሳቦች ደግሞ ብዙ እናወራችኋለን። ለማንኛውም በእኔ በኩል ጨርሻለሁ። ሄኖክ፣ ወደ አንተ 1 ደቂቃ አለ።
እኔም በእኔ በኩል ጨርሻለሁ። ያው እኛ የሰጠናቸው ፍንጭ ነው። ምንም ሰፊውን ጥልቁን ነገር ልንሰጣቸው አንችልም። ጊዜ ገደበናል ብዙ። ስለዚህ እነሱ ደግሞ የራሳቸውን ጥናት ያድርጉ። እንዳው ሰው ማንንም ሰው ማንንም ተቋም ለማጥቃት ፈልገን አይደለም። ያገኘነውን መረጃ ነው ወደ አደባባይ እያመጣ ነውና ስለ ራሳችሁ፣ ስለ ልጆቻችሁ፣ ስለ ቤተክርስቲያን፣ ስለ ሀገርም ስትሉ ነገ ስትነቁ ይረፍዳል። ልክ እንደ እንግሊዝ ሀገር ማለት ነው። አሁን እንግሊዝ ላይ የሆነው እሱ ነው እያነጻጸርኩ እያሳየናቸው እያነጻጸርን እያሳየናቸው ያለው ነውና እንግሊዝ ሀገር ረፍዶባቸዋል። ለቤተክርስቲያናቸው፣ ለልጆቻቸው፣ ለትዳራቸው፣ ለሀገራቸው አሁን ላይ ረፍዶባቸዋል። እኛ ያ እንዳይከሰትብን ዝም ብላችሁ በገሌ አትምጣብኝ በገሌ አትምጣብኝ ከማለት ይልቅ ሂዱና ጊዜያችሁን ወስዳችሁ የሰጠናችሁን ፍንጭ ተጠቅማችሁ ቅድም አብርሃም እንዳለ ጠባቧ ደጅ ላይና የአባወራ ቴሌግራም ገጽ ላይ ሂዱና ተጨማሪ መረጃዎችን ማግኘት ትችላላችሁ። የራሳችሁን ጥናት አድርጉ። የራሳችሁን finding ኦችን ደግሞ የራሳችሁን ግኝቶችን ደግሞ ተጠቀሙ ማለት ፈልጌ ነው። የራሳችሁ ስላዳመጣችሁ እኔም በጣም አመሰግናለሁ። መልካም ጊዜ።
እሺ፣ እናመሰግናለን ክቡራን ተመልካቾቻችን። ያው ጠባቧ ደጅን ሀሳባችን ለሌሎች እንዲደርስ like፣ share፣ subscribe ማድረግ አትርሱ። የተለያዩ ሀሳቦች ቢኖሯችሁ በ comment በኩል አግኙን። እንግዲህ የተለያዩ መገናኛዎችን ለወደፊቱ እየበረታን ስንሄድ ግልጽ እናደርግላችኋለን። ለዛሬ የነበረንን በዚሁ ጨርሰናል። በቀጣይ መርሃ ግብር እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። መልካም ጊዜ